ቤት ኮንዶሚኒየም ስትገቢ ልጅ አዝለሽ ሐኪም ቤት ሄደሽ ልጅሽ ታሞ እሱን እንደውም እናስመርምርህ አሁን እንውሰድህ ስለው ምን አለኝ? እህቴ ትንሿ እህቴ ታማለች፣ አሁን ሳይሆን ሌላ ቀን ደውዬልሽ ታስመረምሪናለሽ።
ትንሽ እህት እኮ የለውም ልጄ እኮ ትንሽ እህት የለውም እኮ።
አንቺ የምታዚሁ የነበረው ከባጃጅ ወርደሽ አልተገናኘንም። እኔ መኪና ውስጥ ቁጭ ብለን አላወራንም።
ጭራሽ ልጆቼ እኔን ሳይ
አለም እንዳትዋሺ ለመሰለሽ። ቆይ ልንገርሽ፣
ከአንቺ ጋር አላወራሁም። መኪና ያላቸው ሴቶች ጋር አውርቼ ሊሆን ይችላል። ከአንቺ ጋር ግን አላወራሁም። እኔ ልጄም ሴት ልጅ የለውም፣ ወንዶች ናቸው ሶስቱ የምታያቸው።
ወንድ ላለው ብላ ነው፣ ታዝሎ ስለነበር ልጅሽ ወንድ ላለው ብላ ነው ስንት ያለች።
አይደለም ወንድ ላለው ብዬ ነው። ያው ያዘልሽው የመጨረሻው ልጅሽ ቶንሲል ታሞ ከባጃጅ አውርጃችሁ ሰፈሬን ማን አሳየሽ? ምን ልታረጊ መጣሽ? ካሜራሽን አስገቢ ብለሽኝ እኔና አንቺ በር ላይ ተገናኝተናል። ኮንዶሚኒየም በር ላይ ቤትሽ ገብተን ወጥተን ማለት ነው ስናጣሽ።
ሰሚት ፍየል ቤት።
ልዑልን አንድ ያገናኝኝ። እሺ ልዑልን አገናኝኝ። ልጅሽን ጠጋ አድርጊ ወደዚህ። ልዑል ላስመርምርህ ስል ምን አልከኝ? ህፃኑ ወንድሜ ታሟል፣ እሱ ሲድን ደውልልሻለሁ አላልከኝም?
ለዛ አይደለም ያልኩሽ። ነይና እዩ ታሟል፣ ከቻልሽ አብረሽ እርጅኝ። ነይና እዩ ስልሽ አሁን እንኳን የማልችልበት ጉዳይ ላይ ነኝ፣ ቀስ ብዬ እደውልልሃለሁ አላልሽኝም? ምን አሁን እዚህ
አይደለም ና እንሂድና ላስመርምራችሁ አሁን ሀሳባችሁን ሳትቀይሩ ስልህ ምን አልከኝ? አይ ትንሽ ወንድሜ ቶንሲል ታሟል፣ መጀመሪያ እሱ ሂዳንና አብሬሽ እሄዳለሁ። እሺ ምንድን ነው አዳምጠኝ። መስከረም አታወዛግቢው፣ እሱ በደንብ ያወራል። ሰርካለም ይቅርታ፣ እንደውም ምን አልኩ? ምንድን ነው
ፍየል ቤት አልቆየሁማ። ፍየል ቤት አልነበርኩም እኔ ሶስተኛ በር፣ ሁለተኛ በር፣ ከዛ ደግሞ አሁን መከላከያ። በቃ የገባሁባቸውን ቤቶች ስለማውቅ ነው። ፍየል ቤት ግን
ኮንዶሚኒየም እኮ አልኩሽ ሰርካለም፣ ኮንዶሚኒየም።
ሶስተኛ በር፣ ሁለተኛ ሶስተኛ በር ኮንዶሚኒየም እንጂ ፍየል ቤትና ሰሚት ሶስተኛ በር ይለያያል ብዬ ነው።
የትም ይሁን እኔ እና አንቺ አልተገናኘንም።
እኔ በፍጹም እኔ አላስታውስም።
ለምን መሰለሽ ልትዋሽኝ እንዳትሞክሪ። እኔ እና አንቺ ብቻ ሳንሆን ፖሊስ መሀላችን ስላለ ማለት ነው። ሌላም ሰው ማምጣት እችላለሁ። እኔ ነኝ ይኸውልሽ፣ አማኑኤል ሆስፒታል ሳስመረምርሽ እኔ ነኝ ያስመረመርኩሽ።
አማኑኤል እኮ የወሰደን የእርቅ ማዕድ ነው እኮ። እርቅ ማዕድ ሄደሽ ዶክተር ዳዊት ብለሽ እንደዚህ እንደዚህ ታይ ብሎ የላከ
እኔ ነኝ ያስመረመርኩሽ። ይኸውልሽ ማንም ሰው ማስመርመር አይቻልም። የፍርድ ቤት ወረቀት አምጥቼ እኔ ነኝ ያስመረመርኩሽ። አማኑኤል ሶስተኛ ምርመራ እኔ ነኝ ያስመረመርኳችሁ። ከዛ ውጪ ቆይ አዳምጪ፣ በደንብ አዳምጪ።
የካ ኮተቤ ነው።
እኛ እኮ አማኑኤል እኮ አልተመረመርንም።
የካ ኮተቤማ ይኸውልሽ ሰርካለም፣ አንቺ እኔና አንቺ በደንብ መተማመን ስላለብን እዚህ ሳይሆን የምንተማመነው አሁን የእነሱን ውጤት ይዩ ብዬ ነው እንጂ አንቺ በጭራሽ ድጋሜ ቪዲዮ ላይ እንዳትወጪ እነግርሻለሁ። የመጨረሻ ማስጠንቀቂያ ነው የምነግርሽ፣ እንደማትወጪ እርግጠኛ ስለሆንኩኝ ማለት ነው። እኔ ሀቢባ እድል ሰጥታሻለች፣ እድሉን ተጠቀሚ ብዬ ነው ዝም ያልኩሽ እንጂ ለ4 ወር የነበርሽበትን ቤት 20,000 ብር የተከራየሽበትን ቤት ለቀሽ ማለት ነው።
የጌታ መድኃኒት ቤት አልተከራየሁም። በህዝብ ፊት ነው የምናገረው።
እ? ኮንዶሚኒየም ስንት ነው የምትከፍይው? ተይው ተይው፣ አይደለም 20,000 ብር ነው። 20,000 ብር፣ 20,000 ብር የተከራየሽው ቤት ማለት ነው። እዛ ቤት ውስጥ ተከራይተሽ ከነበረበት ቤት ውስጥ እኔ ውሉንም ላሳይሽ እችላለሁ። ቤትም በዛም በዚህም ብለሽ ብትዋሺ የአንቺ መረጃ አባትሽን ሁሉ አግኝቻቸዋለሁ። እኔ አባትሽን አውቃቸዋለሁ፣ ወንድሞችሽን አውቃለሁ፣ ቤተሰቦችሽን አውቃለሁ። እስቴ ከተማ ናቸው አባትሽ የሚኖሩት። ችግር የለም። እኔ እኮ ከአንቺ ጋር መተማመን እኮ አያስፈልገኝም። አንድና አንድ እኔ አንቺ በእነዚህ ልጆች ጭንቅላት እየተጫወትሽ፣ በህዝብ ጭንቅላት እየተጫወትሽ ድጋሜ እንደዚህ አይነት ድራማ እንደማትሰሪ ታውቂያለሽ። ለምን የአንቺ ድራማ እኔ ቆይ ልንገርሽ፣
በተራ በተራ እሷ ትጨርስና ተራ
እኔን አስጨርሽኛ፣ አስጨርሽኝ።
ተራ በተራው።
አትሰሚኝም? Mute አርጊው ካልሰማሽው።
ህዝብ ግን እንዳይረዳሽ በደንብ ለህዝብ አስረዳለሁ። Mute አርጊው፣ mute አርጊው። እሺ mute አርጊው።
አርገ ድጋሚ።
Mana obboleettii warra kana isaaniif isheetti mana ergite isheen kun asiin barree baasee biyya kanarra jiraachuu dandeessi. Kanarra jirtu kaartaa kanaanis rakkoo qabu inshaallah argina
Thank you ክብሪቷ። እሺ ማርታ ቀጥይ። አሁን mute ሆኗል። ቅድም mute አልሆነም።
ልብላ የእነሱ ተበላሽተው የእነሱ
ተስፍሽ mute አድርገው please። እሺ ቀጥይ ማርታ፣ እየሰማንሽ ነው።
ሀቢባ፣ እቺ እህታችን ይኸውልሽ፣ እኔ በየትኛው መንገድ ሲቀጥል ሶስት ልጆች ህይወት ነው እያበላሸች ያለችው። በህግም ብትሄጂ በማህበረሰብም ብትሄጂ ያስጠይቃታል። እንኳንስ አይደለም ህፃናት ልጆቻችን አይደሉም፣ እኛ ትልልቅ ሰዎች እንኳን በእሷ ጭንቅላት ታመናል። ድምጿን ሲሰማ ያልተረበሸ የኢትዮጵያ ህዝብ የለም። እናንተ ይሄ ሁሉ ህዝብ ተረብሾ መሰለኝ ሚዲያ ላይ በየጊዜው ጩኸቷን አሰቃቂ ድምጿን ስታወጣ ህዝብ ይሄን ያህል እየጮኸባት ያለው። እኛ ልንረዳት ሄደን ነው። አምስት ሰዎች ልንረዳት ሄደን በራሴ ገንዘብ በራሴ መኪና ቪዲዮ እንዳትቀርጭ አትጠጊኝ፣ ቤቴን ማናሳየሽ ብላ ኡኡ ብላ የዛን ቀን ማለት ነው ያሳየን እዛው ኮንዶሚኒየም ውስጥ የሚኖር ሰው። ቤቷ መጀመሪያ ገርጂ መብራት ኃይል ነበረች። ቤቷን እንኳን በትክክል አትናገርም ነበር። ከዛ ሰሚት ፍየል ቤት ልጅ ታሞባት ከሐኪም ቤት ይመጣሉ በወገቧ አዝላ። እኛ ኮንዶሚኒየም ገብተን ስንወጣ የነበረችበት ቤት ዳርና ዳሩ ሰዎቹ ለቀው ሄደዋል። በእሷ ጩኸትና በእሷ ያየችው ሰው ሁሉ ደፈረኝ ነው የምትለው። ያየችውን ሁሉ ሰዎቹ ካጠገቧ ለቀው ኮንዶሚኒየም ውስጥ የነበረው ባዶ ነበር። እሷ ብቻ ነበረች መሀል ላይ የምትኖረው ያለችው ማለት ነው። ከዛ ሲቀጥል ሱፐር ማርኬት ትሄዳለች ማለት ይሰማሉ፣ ልጆቹም ይሰማሉ። ለነገሩ ችግር የለባቸውም። በጣም ተክነዋል። ብዙ ነገር ያውቃሉ ልጆቿ ማለት ነው። ሱፐር ማርኬት እኔ ባለቤቱን አመጣልሻለሁ። ሱፐር ማርኬት ከሄዱ ዝርፍ አድርገው ነው የሚወጡት ሰርቀው። ፀጉር ቤት ከሄዱ የፀጉር ቤት ንብረት ዝርፍ አድርገው ነው የሚወጡት ከፀጉር ቤት። በሌብነት የተካኑ ናቸው። በደንብ ይታወቃሉ። በጣም ብዙ ህዝብ ነው የሚያውቃቸው በዝርፊያ ማለት ነው። የሄዱበት ሰርቀው ነው የሚወጡት። መኪና መሸጫ ያላቸው ሰዎች አሏት፣ ገንዘብ ይረዷታል። ከጀርባዋ ደግሞ ከእሷ ጋር የሚያስለምኗት የሚረዷት ሌሎች አምስት ሰዎች አሉ። እሷ እንደዚህ ገንዘብ እያጭበረበረች እየተቀበለች የምታካፍላቸው ሰዎች አሉ። ሲቀጥል ራይድ አለ። ሲወጣም ሲገባም ይዟት የሚወጣ ይዟት የሚሄድ ራይድ አለ። ሁል ጊዜ የሚጠቀም ማለት ነው። ምንም አይነት ችግር የለባትም። ምንም አይነት ምቾት። ሌላ ደግሞ የሚረዳት አካል አለ። እሷ 666ን በጣም ነው የምታስፋፋ ያለችው። በየትኛውም መንገድ ብትሄጂ ይችን ሴትዮ ሁሉ ቦታ ታገኛታለሽ። ልጆቿን ብትረጃቸው ልጆቿ ተክነዋል። በዚህ ልክ እሺ ብለው አይቀበሉሽም። እሷን ብታስረጃት እሷን ነጣጥሎና ልጆቿን ነጣጥሎ ለመያዝ ራሱ በጣም አስቸጋሪ ነው። እሷ እሺ አትልሽም፣ ልጆቿ እሺ አይሉሽም። እና አባቷ አሉ። ለአባቷ ደውለን ይረዱናል ወይ ስንላቸው እኔ ትልቅ ሰው ነኝ ልጄ አልችልም ብለዋሉን ማለት ነው። እስቴ ከተማ ነው የሚኖሩት ጎንደር። ወንድሞች አላት፣ አምስት ወንድሞች ጎንደር ውስጥ። ጸበል እንውሰዳት ብለው ጠሯት። ጸበል ሊወስዷት ሲሉ ሆቴል አረፈችና እኔ እኮ ጤነኛ ነኝ የምን ጸበል ነው የምትወስዱኝ? ብር ልትረዱኝ መስሎኝ ብላ እምቢ ብላቸው መጣች። እህቷ አለች፣ የእናቷ ልጅ መብራት ኃይል። እኛ መጨረሻ በጣም አማራጭ ስናጣ ከተመረመረች በኋላ ነፃ ናት። በመጨረሻ ቴክኖሎጂ መሳሪያ ነው የተመረመሩት። የመጨረሻ መሳሪያ ማለት ነው ንጹህ መሆናቸውን። ምንድን ነው አማራጭ የጠየቅናቸው? ምን ይሻላል? ምንድን ነው የምናደርገው? እንደ ሀገር ሀገር እየተሰደበ ነው፣ ሀገር እየተዋረደ ነው። እንደ ቤተሰብ ደግሞ ቤተሰቦቿ ወንድሞቿ እየተዋረዱ ነው። እንደ ህዝብ ደግሞ ህዝብ እየተዋረደ ነው። ምክንያቱም እኛ ለዚህ ሴትዮ ለመርዳት ጎረቤት አለ፣ የአካባቢ ሰው አለ፣ ባል አለ። ጆሯችን ዝም አይልም። እሷ በየትኛውም መንገድ ህዝብ አልረዳኝም፣ መንግስት አልረዳኝም፣ ጎረቤት አልረዳኝም፣ ዘመዶች አልረዱኝም ትላለች። ወንድሞቿ ሌሎች ወንድሞቿ ሳሪስ የአባቷ ልጅ ሳሪስ አለ። ሁለት ወንድሞች አንድ እህት አለቻት ሳሪስ። አጠገቧ ደግሞ ገርጂ መብራት ኃይል ደግሞ እህት አለቻት የእናቷ ልጅ። እና ሐኪም ቤት ስናማክራቸው ምንድን ነው ያሉን? ልጆቹን ለማደጎ ለመንግስት ይሰጣሉ። እሷ አማኑኤል ትገባለች፣ መድኃኒት ትጀምራለች። ኮተቤ መድኃኒት አስጀምሯት፣ መድኃኒት ለ3 ወር አስጀምሯት ሁለት ጊዜ ወስዳ መድኃኒቱን አቆመች። ኮተቤ ማለት ነው። ከዛ በኋላ ዶክተሮች ወደ አማኑኤል መግባት አለባት፣ ልጆቹ ወደ መንግስት መግባት አለባቸው። እሷ አማኑኤል መግባት አለባት። 2 አመት 3 አመት በሽታው አብሯት ስለቆየ ረጅም ጊዜ ይፈልጋል። እንግዲህ በሽታ የምንለው የሚታየው እሷ ላይ ያለው እሱም ገና በመሳሪያ ተረጋግጦ፣ ግማሹ ዶክተር ጤነኛ ናት አውቃ ነው ይላሉ፣ ግማሹ ዶክተር ይሄ በሽታ አለባት ይላሉ። የተለያየ የተወዛገበ ነገር ነው ለዋ ላይ የሚታየው። ስታያት normal ናት። ጥሩ ምግብ ትፈልጋለች፣ ጥሩ ሽቶ ትቀባለች፣ ጥሩ brand makeup ትጠቀማለች። ምንም አይነት ችግር የለባትም። የኑሮ ችግር የለባትም። ተሞላቀው ነው የሚኖሩት፣ ተሞላቀው ነው የሚተኙት። ስለዚህ ይቺ ሴትዮ ምንድን ነው የምትፈልገው? ገንዘብ ብቻ ማጣት አትፈልግም። ገንዘብ የሌላት ቀን ያላት ቀን ሆቴል ሁሉ ተከራይታ ትኖራለች፣ ትጠፋለች ከፊት ለፊትሽ እንዳትያዝ በፖሊስም እንዳትጠየቅ ማለት ነው። ገንዘብ ስታጣ ደግሞ አደባባይ እየወጣች ገንዘብ ፈልጋለሁ፣ እርዱኝ፣ ልጆቼ ተደፈሩ፣ ግብረ ሰዶማውያን ተደረጉ እያለች ለዓለም ነው ስፖንሰር እየሆነች ያለችው ማለት ነው። ለህዝብ ነው እየተናገረች ያለችው። የኢትዮጵያ ህዝብ ደግሞ በዚህ ልክ እነዚህን የመሳሰሉ ልጆች ተደፈሩ፣ ግብረ ሰዶማውያን ተደረጉ እያለች ኢሉሚናቲን እያስፋፋች ዛሬ አመድ ደፋብኝ፣ መድኃኒት አበላኝ፣ እንደዚህ ገለመሌ ገለመሌ ፈጥራ ፈጣጥራ ለነገ ፕሮግራም ሌሊቱን ሙሉ ስትጎረጉር ነው የምታድረው። ቤተሰቦቿ ስንጠይቃቸው ጤነኛ ናት፣ ከልጅነቷ ጀምሮ ማጭበርበር፣ መስረቅ፣ መዝረፍ፣ ባለሀብት ማሳደድ፣ ባለስልጣን ማሳደድ ልማዷ ነው። ምንም አይነት በሽታ የለባትም። እህቶቿን ልጠራልሽ እችላለሁ። ምንም አይነት በሽታ የለባትም። ከልጅነቷ ጀምሮ እንዲህ ነው የሚያረጋት። እህቷ አክስቷ ምን አለች? እኔ ቤት አስቀመጥኳት አለች። ከሀገሯ እንደመጣች አባቴ አመጣት ከሀገር ቤት አለች፣ ከጎንደር አባቴ ጋር ስትቀመጥ ወንድምሽ ደፈረኝ አለኝ አለች። አባቷ ጋር ስትቀመጥ እንደገና እንዴ እንዴት ወንድሜ ይደፍርሻል? እኔ ጋር ላስቀምጥሽ ብላ እሷ ጋር መጣቻት። እሷ ጋር ስታመጣት ደግሞ ባልሽ ደፈረኝ፣ ሊደፍረኝ ነው ደፈረኝ ብላ አለችኝ። በይ አንቺ ነገር ታመጭብኛለሽ ብዬ አባረርኳት፣ አክስቷ ማለት ነው። ከዛ በኋላ ቦሌ ቡና ቤት ገባች። ከቡና ቤት በኋላ ደግሞ ኮንኮርድ ገባች። ሳሪስ፣ እኔ ያለሁት ጎተራ ነው። ሳሪስ ኮንኮርድ ገባች፣ ጭፈራ ቤት። ከዛ የወያኔ ባለስልጣኖች ያስቀምጧት ነበረ። ቤት ተከራይተው guest house ሺሻ ቤት ነበራት 22 አካባቢ guest house ታከራይ ነበረ። ጫት ትቅማለች፣ ብዙ ሱስ ትጠቀማለች። ምንም አይነት ሱስ ትጠቀማለች።
አንድ ጊዜ እና
ሰርካልም በደንብ እኔ ለ4 ወር ለ5 ወር ተከታትያታለሁ። ታሪኳን በደንብ ነው የማውቀው። ይሄ ማስረጃ ምናምን ምናምን ለሚለው ነገር አላቃትም ማርታን ትላለች እንጂ እኔ እና እሷ በደንብ ምንድን ነው የምትፈልጉት የመጨረሻ እንድረዳሽ የምትፈልጊው ምንድን ነው ስላት መኪናና ቤት ከተገዛልኝ አቆማለሁ ነው ያለችው።
ማርታ።
ይሰማል አይደል ሀቢባ?
ስለሆነ
ይሰማል።
አዎ፣ እናትየዋን እንሰማታለን። እሷ እየሰማችሽ ነው። ልጆቹ ግን ሌላ ቦታ
Mute ስናደርግሽ እንትን እያለ አይደለም።
አይሰማም።
Mute ስናደርግሽ ኔትወርክሽ እሺ ብሎ mute እያደረግን አልነበረም። እንደሷ እንደቅድሞ አንድ አቁሚ እያለሽ ነው። እሺ።
ያ አንድ ጊዜ እናትየዋን ማውራት እንችላለን እና
መስማት አልፈልግም። እሷን
ልጆቹን ሌላ ናቸው።
ይሰማል።
አንድ ጊዜ
አንዴ ልጆቹ ይውጡ እያለሽ ነው። ቆይ አንዴ ማርታ፣ one second።
ውጭ ውጭ፣ አንተም
ይሰማል ሀቢባ?
እሺ።
ሀቢባ።
ማንም የላቸውም። አሁን እንትን ይላሉ። ለምደውታል። ችግር የለውም። እነሱ እንኳን ይህንን አስፋልት ላይ ይንከራተታሉ።
መሲ ለምንድን ሪሙቭ አረግሻት እንዴ?
አጭበርባሪ ናት።
መሲ ለምን ሪሙቭ አረግሻት?
መኪና ያላቸው ምናምን ራይዶች ሌቦች ከእሷ ጋር ሁሉ የ666ም አስፋፊ ናት ስላለችኝ እግዚአብሔር ይስጥልኝ፣ አመሰግንሻለሁ። እግዚአብሔር ይባርክሽ።
ትመጣለች።
ችግር የለውም። አይ ለህዝብ ይሄን ማቀበሏ ህዝቡ የእሷን ሰምቶ የሚፈጽምላት ከሆነ ጥሩ ነው፣ ችግር የለውም። እኔ ምንም ነገር ትበለኝ፣ ግን እኔ እሷ የምትላት ሴት አይደለሁም። በቃ ካለችኝም ደግሞ እህቶች አሉኝ፣ ወንድሞች አሉኝ። እውነት ነው፣ በችግሬ ሰዓት አልደረሱልኝም። በችግሬ ሰዓት የደረሰልኝ እግዚአብሔር፣ ያልተወለደኝ እግዚአብሔር የሰጠኝ ኢትዮጵያዊ ያለ ከጎኔ። እሱን ለማሳዘን እና እሱን ለማስከፋት ብዙ ነገር እየተነገረው ነው ያለው። አሁኑን አባሮ ውጪ ብሎ በዱላ እንዲለኝ ነው ይሄ ሁሉ ነገር እየተነገረው ያለ። ነገር ግን እሱ ክርስቲያን ስለሆነ፣ ፈጣሪ ስለሚያውቅ፣ በብዙ ስቃይና መከራ ውስጥ ያሳለፈ ወንድም ስለሆነ፣ ስለ እኔ ሳይሆን ስለ እነዚህ ህፃናቶች ስለሚጨነቅ፣ እየለፋባቸውም ስላለ፣ እሷ እንዳለችው ሂጂ ውጪ ብሎ አባሮ ካላከኝ፣ እድሉን ከሰጠኝ፣ እኔ ደግሞ እሱ በሚለኝ መንገድ ሆኜ የሰጠኝ እድል ተጠቃሚ ነኝ። በቃ ምክንያቱም ምንም ነገር እስከሚለኝ ድረስ እሱ የሚለኝን ነገር ለመፈጸም ዝግጁ ነኝ። ውድ ኢትዮጵያውያን፣ የሰው ልጅ ትናንት ምንም የተዝረከረከ ህይወት ቢኖረው ዛሬ ላይ ደግሞ ስላለው እውነት ነው። እነዚህን ህፃናቶች በዚህም በዛም ሆኜ ያለ አባት እያሳደግኳቸው በደረሰባቸው ጥቃት በእኔ ሞኝነት እና በእኔ የዋህነት፣ አሁን እሷ እንዳለችው እንግዲህ የእናቴ ልጅ አለች። አዎ በእሷ አማካኝነት ነው እዚህ ቦታ የገባሁት፣ ቦሌ መድኃኒዓለም። ያን ሀብታም ባስጠጋኝ ቦታ ላይ ነው እንግዲህ ይህ ግለሰብ ምንድን ነው ጥበቃ ነው አይደለ? ጥበቃ በነበረው ግለሰብ የሁሉ ወንጀል የተፈጸመብን። ስለዚህ እኔ የምዘርፈው ነገር ካለ፣ የምሰርቀው ነገር ካለ፣ ምን ካለ ለምን ድርጅት ውስጥስ ገባው? ለምን
ይቅርታ፣ እንትን ሲሆን ሰው invite ሲያደርጉ swipe ያደርጋል፣ ይቀይራል ስልክ።
የምነግርሽ ነገር ምንድን ነው? ሁሉንም ነገር እስከ ዛሬ ሲፈጸምብን የነበረው ወንጀል ወይም ደግሞ እስካሁን ድረስ እዚህ ቤት ከገባን ብቻ ነው ይህ ነገር ሊያቆምልን እንኳን ለአንድ ለሶስት ቀን እንኳን ሊያቆምልን የቻልነው እዚህ ቤት ከገባን ነው። እግዚአብሔር ብሎ እዚህ ቤት ገብተን ይህ ሁሉ ነገር ተደርጎልናል። እግዚአብሔርን እናመሰግናለን። ግን እንግዲህ ከዛ በፊት እንግዲህ የነበረው በጣም ብዙ አሰጊ ነበር። እናቴን ላጣት ነበር፣ ወንድሞቼንም ላጣቸው ነበር። እኔም ጠፍቼ ሄጄ ነበር። ማለት ከዛ በፊት ይህን ሰው እንዴት አገኘ ነው ቢባል ይህ ሰውዬ እንግዲህ እናቴ ትታመምና መካከለኛ ወንድሜን በምትወልድ ሰዓት ግርዛቱ ላይ ሲያለቅስ ደም ግፊት ነበረባት እና ደም ግፊቷ ላይ እንግዲህ በጣም ትታመማለች። ስትታመም እንግዲህ እህቷን ትፈልጋታለች። እህቷ ደግሞ ሰው ቤት ነበርና የምትሰራባቸው ሰዎች እንግዲህ ከዛ በኋላ እንግዲህ እህቷ ትመጣለች። ከዛም እህቷ ደግሞ አሁን ምንድን ነው ችግርሽ ለባለ ሀብቶቹ ልናገር ትላለች። ከዛ ለባለ ሀብቶቹ እህቷ ትናገራለች ማለት ነው፣ የእናቷ ልጅ ማለት ነው። ከዛ መጨረሻ ላይ ነው እዛ ቤት እንግዲህ በእሷ በእህታችን አማካኝነት የገባ ነው ማለት ነው።
I think መብራት ሄደ መሰለኝ ኢትዮጵያ።
ዞሮ ዞሮ ሀቢባ እነዚህ በየትኛውም መንገድ ብትሄጂ ነገ ጧት መውጣቱ አይቀርም። መኪናና ቤት ካላገኘው አለች መቼም ቢሆን ኢትዮጵያን ስሟን ማጥፋቷን አላቆምም ብላለች። ወይ አዳነች አቤቤ።
ከማን ነው መኪናና ቤት የምታገኘው? ያንን ያለችበት ማስረጃ አለሽ? የተናገረች
ምን ማስረጃ ያስፈልገዋል? እሷ ሚዲያ ላይ እየጮኸች አይደለ እንዴ? በቀን በቀን እየወጣች ምን ፈልጋ ነው ታዲያ? ቆይ ሀቢባ አንድ ነገር ጠይቅሽ። በቀን በቀን ሚዲያ ላይ ወጥታ ማለት ነው ተደፈርኩኝ፣ ግብረ ሰዶማውያን ተደረግኩኝ ስትል በማስረጃ ነው እንዴ?
እኔማ already አስመርምሬ ውጤቱን በእጄ ይዣለሁ። ለዛ ነው እዚህ ጋር የመጣሁት። እኔ አንቺንም ይቅርታ ልጠይቅሽ ነበር የዛ ዕለት አልተደፈሩም ስትይኝ አንቺን ለምን ትፈርጅባታለሽ ብዬ ከቤቴ አስወጥቼሽ ነበር። ለዛም ማርታን ጥሯት ይቅርታ ጠይቃታለሁ አሁን ውጤት እጄ ላይ ስላለ ብዬ ተናግሬያለሁ ከመምጣትሽም በፊት። ግን እኔ አሁን ማስረጃ ያለኝ ስለ ምርመራ ውጤት እንጂ ይህንን ቃል ስለማለቷ አንቺ አሁን ስለተናገርሻቸው ነገሮች ሁሉ screen record ወይንም ምንም አይነት ማስረጃ አለሽ፣ የሰው ምስክርም ቢሆን አለሽ። ሴትዮዋ ይህንን ሁሉ ማጭበርበር ስለማድረጓ፣ ስለ ራይዱ፣ አሁን እንደገና ደግሞ መኪና ካላገኘው የኢትዮጵያን ስም ማጥፋቴን አላቆምም ምናምን ማለቷ፣ ይሄ እኮ በህግ ያስጠይቃታል ማስረጃ ከተገኘ።
ማንን? እኔ ነው የሚያስጠይቀኝ?
እሷን በህግ ያስጠይቃታል ማስረጃ ከተገኘ። አሁን ስለ የተናገርሽው ነገር
ይኸውልሽ ሀቢባ፣ እሷ አደባባይ ወጥታ ማለት ነው፣ አደባባይ ወጥታ ዶክተር አብይና አዳነች አቤቤ ቤት እንፈልጋለን እያሉ እየጠየቁ እኮ ነው። ቪዲዮ እነሱ ላይ ቪዲዮ ገብተሽ፣ እነሱ ቪዲዮ ላይ ገብተሽ ይሄን ማግኘት ትችያለሽ። ሲቀጥል እኛ ከዚህ ታሪክ ለምን አትወጭም? ኢትዮጵያ ውስጥ እንደዚህ ነገር አይባልም፣ ኢሉሚናቲን አታስፋፊ ስንላት እኔ መኪናና ቤት አሁንም አዋታችሁም ቢሆን ካልገዛችሁልኝ ከዚህ ችግር አልወጣም ብላለች።
ዛሬም ብላለች ቅድም እያሉ ነው። እኔ ያልሰማሁም። የት ሄጄ ነው? እዚህ ቤት የኔ ቤት ላይ
አሁን እኔ 100 ሚሊዮን የኢትዮጵያ ሕዝብ ቢሰበሰብ መረጃና ማስረጃ እኮ አፏ እየተናገረ ነው በየሰዓቱ። ባይኖረን እንኳን፣ እንኳንስ ኖሮን አይደለም፣ ባይኖረን እንኳን እኔ ደግሞ በደንብ ብዙ ሰው ያቀኛል። ፖሊስ ጣቢያ ብዙ ሰዎች ያቁኛል፣ በእሷ ጉዳይ ማለት ነው። ሚዲያ ላይ ወይ አደባባይ public ላይ ወጥቼ ዝም ብዬ እንደዚህ የሰው ስም አላወራም። እኔም ነገ የሚያስጠይቀኝን ነገር አውቃለሁኝ ሲጀመር። ወይ እንደሷ እኔ የእውቀት ማነስ ኖሮብኝ የኢትዮጵያ ሕዝብ መኪናና ቤት ግዙልኝና ነው ይሄንን የማቆመው። ይሄ ወንጀል ነው።
እሺ ወንጀል ከሆነ ማለት ለምንድን ነው
ሶስት ልጆቿን ይዛ አደባባይ ላይ ልጆቼ ተደፍረዋል ግብረ ሰዶማውያን ማለት በራሱ ይሄ በህግ ያስጠይቃታል፣ ያስከስሳታል፣ ያሳስራታል። ያልተደፈሩ ልጆች ተደፍረዋል ማለት የሀገርን ገጽታ ማበላሸት እኮ ነው።
ይቅርታ ሳትጮሂ እናውራ ውዴ። ያልተጠየቀችበትን ምክንያት ታውቂያለሽ? በህግ ለምን እንዳልተጠየቀች?
ያልተጠየቀችበትማ እንግዲህ እንዲስፋፋ ፈልገውት ነው ነው የምለው እኔ፣ እንዲስፋፋ ፈልገውት ነው እንጂ በእንግሊዝኛ ተተርጉሟል እኮ የእሷ ታሪክ። የአእምሮ ችግር አለባት ከተባለ ደግሞ መንግስት በራሱ አማኑኤል ማስገባት አለበት፣ ልጆቿን ቦታ ማስያዝ አለበት እንጂ ልጅቷ የአእምሮ ችግር አለባት ተብሎ ሀገርን ህዝብን ይህን ያህል ማውረድ ዝቅ ማድረግ ተገቢ አይደለም። በየትኛውም ህገ መንግስት አይፈቀድም። ኢትዮጵያ ውስጥ ልጆቼ፣ ሶስት ልጆቼ ጠዋት ከሰዓት በ19 በ21 ተደፈሩ አይባልም። ሲጀመር እንደ ሃይማኖትም እንደ ባህልም እንደ ሀገርም እንደዚህ አይነት ድርጊት ኢትዮጵያ ውስጥ ህዝብ ባለበት፣ ህግ ባይኖር ህዝብ አለ እኮ። የእኛ ህዝብ ይኸው ይሄ ሁሉ ህዝብ እኮ ተቆርቁሮ ነው እዚህ ጋር ቁጭ ብሎ የሚያየው። ዝም ይላል? ማንም ሰው ዝም አይልም። በዚህ ልክ ህፃናት ልጆች ሲደፈሩ እኔ ምን አገባኝ? ምን የማገኘው ነገር አለ? ምን benefit አገኛለሁ? አንቺ ምን ታገኛለሽ? ለዚች ሴትዮ የቆምንላት ሰው ስለሆንን አይደለም? ሰው መሆናችን በቂ ስለሆንን መሰለኝ። ስለዚህ ሀገር ደግሞ እንደ ሀገር ያስጠይቀዋል። መንግስትም ቢሆን ህገ መንግስቱም ቢሆን እንደ ሀገር የሀገር ገጽታ መበላሸት የለበትም፣ መጠየቅ አለበት። ለምንድን ነው የማያስራት? እኔ በጣም የቤት ስራ የሆነብኝ ይሄ ነው። ፖሊሶቹን ፎቶ ለጥፋ፣ እኔን ፎቶ ለጥፋ ቀይረውብኛል medical ኤን ስትል ማሳሰር ነበረባቸው። ስም ማጥፋት፣ በስም አጥፊነት መታሰር ነበረባት። ይሄን ያህል ወርደናል። ልክም አይደለም።
Maybe
አሁን ደግሞ ሀቢባ ቆይ አንድ ማስጠንቀቂያ ልንገርሽ። የእውነቴን ነው ምልሽ። ምን ትላለች መሰለሽ? ትንሽ ቆይታ እናንተ ጋር እርዳታ ተሰብስቦልኝ ነበር፣ ብሬን ከለከሉኝ፣ ወይንም እዛው እነሱ ጋር ተደፈርኩኝ፣ ገለመሌ እንደዚህ ሆኛለሁ። እዛ ምናልባት ሊረዱ የሚመጡ ሰዎች ካሉ እቃቸውን ልዘርፋቸው ሁሉ ትችላለች፣ ልትሰርቅ ሁሉ ትችላለች። ስለዚህ በጣም take care ለእናንተ። እኔ በደንብ ስለማውቃት ችግር የለብኝም። በየትኛው መንገድ ብትመጣ መልሳታለሁ። እናንተ ግን ስማችሁንም ታጠፋለች። ስም ማጥፋት ችግር የለባትም። የገባችበት ባለሀብቱ ሰውዬ ያስጠጓት ሰውዬ ዞራ ምን አለቻቸው? አስቤዛ አልሰጥም አሉኝ ሰውየው ብላ ሰውየውን ለአካባቢ ሰው ቦሌ ላይ መሀል ላይ ማለት ነው የሰጧት ቤት እዚህ ተጠቀሚ ብለው ሶስት ክፍል ቤት ሰጧት።
ለአካባቢ ለጎረቤት ሁሉ አስቤዛ አልሰጡኝም። እንዴ ሰውየው ምን ያርጉሽ? ምንሽ ናቸው? የልጆቹ አባት ናቸው አለች። ሰውየው ባለሀብት ናቸው። የሴትዮዋ ቤት ቦሌ ኤርፖርት ጋር ነው ቤታቸው። እርዳታ በሰጧት ተቀመጪ ብለው በሰጧት መልሳ ምን አለች? ልጆቹ የሰውየው ናቸው። ከዛ ነው ሰዎቹ እንድትለቅላቸው ያደረጉት ቤቷን፣ ቤታቸውን ማለት ነው። ባለሀብቱ ሰውዬ ስም አጥፍታ ምንም በማያውቁት ሰውየው ምንም ልጅቷ እህቷ ባለሀብቱ ቤት ትሰራለች እና እህቴ ልትወልድ ነው ላርሳት ልሄድ ነው ብላ ትጠይቃለች። ስትጠይቅ ጊዜ ሴትዮዋ ደግሞ እንዴ በየጊዜ አንዴ እህቴ ልይ እያልሽ ትሄጃለሽ፣ አንዴ ወልዳለች እያልሽ ትሄጃለሽ። እኚህ ሴትዮ ደግሞ ከዚህም በፊት መድኃኔዓለም ቦሌ መድኃኔዓለም ስትለምን አይተዋታል። ልጆቼ ማረፊያ አጥተዋል፣ ተቸግሬያለሁ እያለች ሁለት ልጆች ይዛ እያለቀሰች ሴትየዋ አይተዋታል። ሴትየዋ ቤት ይገቡና እያለቀሱ አንድ ቆንጆ ሴትዮ የሚያማምሩ ልጆች ይዛ እየተደፈርኩ ነው፣ ማረፊያ አጥቻለሁ፣ ተቸግሬያለሁ ብላ ትለምናለች ብለው ሴትየዋ እቤት ገብተው ለሰራተኛዋ ያወሩላታል። ሰራተኛዋ መጨረሻ ላይ ስልክ ትደውላለች። መስከረም ትደውላለች። ይሰማል ድምፄ? ኔትወርክ እያስቸገረ ነው። እሺ። እና ሴትዮዋ መድኃኔዓለም ቆይተው ነበረ። ቤት ይገቡና ለሰራተኛዋ ምን ይላሉ? የሆነች ሴትዮ ልጆች ይዛ፣ የሚያማምሩ ልጆች ይዛ፣ ልጆቹ አሳዘኑኝ፣ ምን ልስጣቸው ብለው ለሰራተኛዋ ያወራሉ። ሰራተኛዋ አይ እርሶ ደግሞ ትዬ ትልና ዝም ትላለች። ከዛ በማግስቱ እቺ ሰርካለም ትደውልና ምጥ ይዞኛል ነይ ጠይቂኝ ትላታለች። ለእህቷ ለቃልዬ፣ ለቃል ኪዳን ማለት ነው። ቃል ኪዳን ናት እህቷ። ስትደውልላት ቃል ኪዳን ደግሞ እሺ ትልና እትዬ እህቴ ልትወልድ ነው ብላ አስፈቅዳ ትሄዳለች። መብራት ኃይል ገርጂ ስትሄድ ወለደች። ስትወልድ እትዬ ወልዳለች፣ እህቴ ላድር ነው ትላለች። እደሪ ሴትዮዋ አደረች ማለት ነው እዛ። በማግስቱ ደግሞ አይ መምጣት አልችልም እትዬ፣ እህቴን የሚያርሳት የለም ብላ ስትል እንዴ ትላንት ሊሄድ ነው አልሽ፣ ዛሬ ደግሞ የሚያርሳት የለም አልሽ። እዛ ቤት 4 ዓመት ቆይታለች። እንዴት ሰው ሳልፈልግ እንደዚህ ትያለሽ ይሏታል ሴትዮዋ። ከዛ ሲሏት እኔ ሰራተኛ ቀጥራለሁ፣ አንቺ እዛ አትቀመጭም፣ ለ2 ወር ሰራተኛ ቀጥራለሁ ይሉና ሰራተኛ ይፈለግላትና ሰራተኛ ተቀጥሮ እሷ ወደ ሴትዮዋ ቤት ትሄዳለች። ከዛ ከወለደች በኋላ ደግሞ ሰራተኛ ከተቀጠረላት በኋላ ሰራተኛ ታስቸግርና ከሰራተኛ ጋር ትጣላለች። መድኃኒት አደረገችብኝ፣ መድኃኒት ሰጠችኝ ምናምን ትላለች ሰራተኛዋን። ስትል ጊዜ አባረረቻት። ማን ያረሳት? የመጨረሻውን ልጅ ማለት ነው። ሴትዮዋን ታስፈቅድና አይ ሰራተኛዋ ሄዳባታለች እና እሷ ጋር ተመልሼ ሊሄድ ነው ስትል ሴትዮዋ ምንድን ነው የምታስቸግሪኝ? ሰራተኛ ቀጥሬያለሁ፣ የሰራተኛ ከፍላለሁ ብያለሁ፣ እንዴት ነው መልሰሽ እንደዚህ የምትይው ብለው ሴትዮዋ ይናደዳሉ። ማረፊያም የላትም። ሰዎቹን ቤት ልቀቂ ብለዋታል ሲሏት ሴትዮዋ ደግሞ እና በቃ አንቺ እዛ ጠቅልለሽ ከምትሄጂ እዚህኛው ቤት መጋዘን አለ፣ አሮጌ መጋዘን፣ ልጆቿን ይዛ እዚህ ትግባ ይሉና ሴትዮዋ እሺ ብለው ይፈቅዱላታል። ምኑ ጋር? ቦሌ መሀል ላይ መድኃኔዓለም አካባቢ ማለት ነው። እሳቸው ቤታቸው የት ነው? አሮጌ አይሮፕላን ማረፊያ ቦሌ ውስጥ ከኋላ ከጀርባ መጠለያ ምናምን የተደረገበት ዋናው ቤታቸው እዛ ነው። እዚህ ደግሞ ሌላ ቤት አላቸው መድኃኔዓለም ጋር። ልጆቿን ትይዝና፣ አይ አልሰጥም፣ ልጆቿን ትይዝና ትገባለች። እዛ እዚህኛው ቤት ቦሌ መድኃኔዓለም ጋር ያለው አስገቧት። ቆርቆሮ ቤት የሆነች የጥበቃ ቤት ነበረች። እዛ አስገቧት። እዛ ካስገቧት በኋላ ሴትየዋ ሊያዩዋት ይመጣሉ። እስቲ አራሷን ልጠይቅ ብለው ሲመጡ ሲያዩዋት ይቺ ሴትዮ መድኃኔዓለም ስትለምን አይተዋታል። ይደነግጡና እንዴ እችማ መድኃኔዓለም እኮ ያልኩሽ ናት፣ እች ናት እንዴ ዘመድሽ፣ እኔን አፈር ልብላ ይሉና ሴትዮዋ ይደነግጡማ ከዚህ ከቆርቆሮ ቤት አስወጡና ሶስት ክፍል ቤት አለ የተዘጋ ቤት፣ እዛ ሶስት ክፍል ቤት ጥረጉና አጽዱላትና ትግባ ብለው ሴትዮዋ ይፈቅዱና ሶስቱ ክፍል ቤት አጽድተው እዛ ያስገቧታል። ከቆርቆሮ ቤት ማለት ነው። ካዩዋት በኋላ እዛ ውስጥ ስትኖር ስትኖር ሁል ጊዜ ሴትዮዋ 2000 ብር 1000 ብር ምናምን ይሰጧታል ለበዓል ለምናምን። በዛ በ2000 በ1000 ምን ታደርጋለች? ኬክ ትገዛና ኬክ ይዛ ትሄዳለች ለበዓል፣ ወይንም አበባ አሰርታ አበባ ይዛ ትሄዳለች። ለምንድን ነው ኬክ ይዘሽ የምትመጪው?
እኛ የሰጠንሽ ብር ለልጆችሽ አስቤዛ እንድገዥበት ነው ሲሏት፣ እኔ ደስ እንዲላችሁ ነው ምንድን ነው ምናምን ትላቸዋለች። አይ ሁለተኛ አበባና ኬክ አታምጪ ብለው ይቆጧታል ሴትዮዋ። ከዛ ሁልጊዜ እሺ ብላ ቀረችና ሽሮ፣ ጤፍ፣ በርበሬ ምናምን ሲልኩላት ወስዳ ትሸጠዋለች አሉ። ለምንድን ነው የማትጠቀሚው? ለምንድን ነው የምትሸጪው ሲሏት መድኃኒት አድርገውብኝ ይሆናል ምን ይታወቃል አልጠቀምም ትላቸዋለች። እና አባትየው 50 ኪሎ ጤፍ ከሀገር ቤት አስፈጭተው አመጡላት ለአራስ። ወፍጮ ቤት ወስዳ ሸጠችው። እየሰማሽኝ ነው አይደል ሀቢባ? ድምፄ ስለሚቆራረጥ ብዬ ነው።
እየሰማንሽ ነው።
ከዛ ያንን ጤፍ ወስዳ ትሸጣለች። ከዛ መልሳ ደግሞ ሴትዮዋ እዛ ቤት ካስቀመጧት በኋላ ሰውየው ጋር ገባ ወጣ ገባ ወጣ የሚሉ አረቦች አሉ እዛ ያስቀመጧት ቤት ውስጥ።
ሰው ሳይቀንስ አንዴ ሳይንትን follow አርጓት guys፣ challenge አለብን። ሳይንትን follow አርጓት።
እና ሴትዮዋ ያስቀመጧት ቤት ይሰማል አይደል ሀቢባ? ተቋርጦብኝ ነው።
ይሰማል፣ ይሰማል፣
ይሰማል። እሺ።
በቅልቦች ትገባለች። ተስፍሽ መብራት ሄዶበት ነው።
እሺ።
በቅልቦች ትገባለች። ግን እሱም ኔትወርክ እያስቸገረው ነው፣ እየነቀለው ነው። Invite አድርጌዋለሁ። ተስፍሽ ቅልቦች ወተክ ከቲክቶክ ተመልሰ ግባ። ሀምት ሲያደርግ እሺ፣ ቀጥይ።
ከዛ በኋላ እዛ የነበረችበት ቤት ውስጥ ማለት ነው አረቦች ታስገባለች፣ ሌሎች ዱርዬዎች ምናምን ጎረምሶች ታስገባለች፣ ጫት ታስቅማለች። እና ለጥበቃው ሰውዬ ይሄ ደፈረችኝ ያለችውን ጥበቃው ሰውየው ምንድን ነው ሰው የምታስገባው? ሁል ጊዜ ሰው ሲወጣ ሲገባ ያለው አንተ ለምንድን ነው ዝም የምትላት? ይሉታል ሰውየው ጥበቃውን። ሲሉት ጊዜ አይ ጋሼ ምን ላርግ ታዲያ ብዙ ሰው እኮ ነው የምታስገባው፣ ሌሊት ታስገባለች፣ ቀን ታስገባለች። ያው እርሶ እትዬም ስላስቀመጧት እዚህ ቤት አደራ ስላሉኝ መናገር አልችልም። በል ከዚህ በኋላ ሰው የምታስገባ ከሆነ ከዚህ ግቢ አስወጣታለሁ፣ ንገረኝ፣ የምን ሰው ነው የምታስገባው ብለው ሰውየው ይቆጣሉ። እና ብዙ ጊዜ አረቦች ይገባሉ እዛ ቤት ውስጥ ማለት ነው። ሺሻ የሚጨሳል፣ ሺሻ ምናምን አዘጋጅታ ሀሽሽ የሚያጨስ ሀሽሽ ያጨሳል። በቃ ግቢውን ሁሉ የዱርዬ ቤት አደረገችው። ለሰው ደግሞ ለጎረቤት እየገባች እንደፈለገች ነው የምትሆነው። ምንድን ነው ሴትዮ? ልጆቹ የእሱ ናቸው፣ የሰውየው ናቸው። አስቤዛም አልሰጥም ብለውኛል። ስለዚህ ወንድም ማስገባው ስለቸገረኝ ነው ትላለች። ለጥበቃውም ለሰውየው እንዴ ልጆቹ የጋሼ ልጆች ናቸው እንዴ? አዎ የእሳቸው ናቸው። እና ዝም ብለው እዚህ ቤት ውስጥ አስገቡኝ እንዴ? ልጆቹ የእሱ ናቸው። ሴትዮዋ ጋር ወሬው ይደርሳል ማለት ነው። ሴትዮዋ ከዛ ያብዳሉ። ለካ ልጆችህንና ሚስትህን በዘዴ አድርገህ ነው ግቢ እንዲመጡ ያረከው። እዛ መድኃኒዓለምም ተከትላይ ነው እንደዛ ስትል የነበረው። ይችም ሰራተኛዋ እንደዚህ ድራማ ሰራችሁብኝ ብላ ባልና ሚስቶች ይጣላሉ። ከዛ ሰውየው ይምላሉ። እኔ የማውቀው ነገር የለም እባክሽን ተይኝ ብለው ሰውየው ይምላሉ። እኔ የማውቀው ነገር የለም። ከዛ ሴትዮዋ የሚበሳጩና እንደዚህ ጉድ አረጋችሁኝ ብለው እሷን በጣም ተበሳጭተው ቃልዬን ማለት ነው እኔ እህትሽም አስቸግራኛለች፣ አስሬ ስልክ እየደወለች ስማችንም ጠፍቷል፣ በእግዚአብሔር ይስጥሽ 4 ዓመት ቆይተሻል፣ ልጄ ነሽ እወድሻለሁ ብለው በእሷ ምክንያት ቃልዬ ከዛ ቤት ወጣች። ቃልዬ ወጣች። የሆነ ጓደኛ ተዋውቃ ነበር፣ አገባች። ገርጂ አካባቢ ከእሱ ጋር ትኖራለች። ሁለት ልጅ ወልዳለች። ቃል ኪዳን ይቺው እህቷ ማለት ነው። እስካሁን ሰዎቹ ይደዋወላሉ፣ ይወዷታል፣ ያመሰግነዋታል። ከዛ ቤት እችን እንደምንም ብለው እንዴት አልወጣም ቤቱ የልጆቼ ውርስ ነው ብላ ረብሻ በመከራ ከዛ ግቢ ያስወጧት ሰዎቹ ከነበረችበት መጠለያ ግቢ ማለት ነው ካስቀመጧት ቤት። ከዛ ወጥታ ተከራይታ በየቦታው ትኖራለች። የማትከራይበት ቦታ የለም፣ የማትከራይበት ቦታ የለም። ዛሬ እዚህ ለምሳሌ ዛሬ ጎተራኛ ሰፈር ከተከራየች በየሱቁ በየፀጉር ቤቱ ምናምን እየሄደች ፀጉር ቤት የሚሰሩ ይመስሉና የሚሰሩ መስላ ግርግር ይፈጥሩልሽና የፀጉር ቤቱ እቃ መሰባበር፣ ይሄ display ውን መሰባበር፣ እንደታመመ ሰው መሆን ምናምን፣ ከዛ ዝርፍ አድርገው ይወጣሉ። ዝርፍ አድርገው የብዙ ሰው ሱቅ፣ የብዙ ሰው ፀጉር ቤት ንብረት ሰርቀዋል።
እሺ፣ እንደዛ ሲያደርጉ ለምን የፀጉር ቤቱ ባለቤት ወይ የሱቁ ባለቤት ፖሊስ ለምን አይጠራም? አንድ ሰው እኔ ቢዝነስ ቤቴን ገብቶ እቃዬ ሲሰባብርብኝ ፖሊስ እጠራለሁ አይደል? ለምን ፖሊስ አይጠሩም?
የእነሱ ድክመት ነው። ሲጀመር የእነሱ ድክመት ነው። እሷ እንደ እብድ ነው የምትሆነው። አውቃ ገብቶሻል።
እኔ ሰርካለም ከዚህ በኋላ ስሜን ብታጠፋ ጤነኛ ስለሆነች እከሳታለሁ። ሌሎች ሰዎች ያማታል ብለው ነው የሚያስቡት። ለምን መሰለሽ ሀቢባ፣ እንዴ ገንዘብ ብቻ ሲቸገር የሚታመም ሰው አለ እንዴ? ወይንም ስጋ ሳይበላ የሚታመም ሰው አለ?
ማርታ፣ ከይቅርታ ጋር አንቺ ይህንን ሁሉ ስለ እሷ እንዴት አወቅሽ? Detail ስለ life ዋ ታሪኳ እንዴት ልታውቂ ቻልሽ? Mute ነሽ። Mute ሽን አብሪ። Mute ነሽ፣ አብሪ።
ሚዲያ ላይ ወጥታ ተደፍሬ ያለው እርዱኝ እያለች ስትጮህ እንደ ማንኛውም TikToker አያለው። በተለይ እኔ ሴቶች ሲበደሉ አልወድም። ባሎቻቸው ሲበድሏቸው፣ ሲደበድቧቸው በየትኛውም በኩል በህግ በኩል አግዛቸዋለሁ። አብሬ ዋጋ ከፍላለሁኝ። ፍርድ ቤትም ከሆነ ፍርድ ቤት። ምክንያቱም ሴት ናት። ሴት ደግሞ ሀገር ናት፣ ክብር ናት፣ እናት ናት፣ የልጆች እናት ናት፣ ወላድ ናት። ማንም ሴት ማንም ሰው እንዲያጠቃት አልፈልግም። ብዙ ጊዜ ወንዶች ሴቶችን መርገጥ ስለሚፈልጉ እኔ ደግሞ ተቃዋሚ ነኝ። ለዛ እቺ እህታችን ባል የለ አጠገቧ፣ ወንድ የለ አጠገቧ፣ እንዴት ነው ማንም ጎረምሳ ተነስቶ ሲደፍራት ዝም የምንለው? የፈለገ ነገር ቢሆን ዋጋ ከፍላለሁኝ ብዬ እችን ሴትዮ ማየት ፈለግኩኝ። ልከታተል ሄድኩኝ። ስሄድ የማየው ነገር ድራማ ነው። ጠጋ ብዬ ስሰማ family ዎቿን ሳረጋግጥ ከዛ በኋላ የእሷን personal የት ነበረች፣ እንዴት ነበረች ልረዳት ሄጄ ያየሁት ነገር ሌላ ሆነ።
ልቦች mute አድርግ። ተስፍሽ mute አይደለክም።
Mute ነው።
አረ mute አድርግ። ቅልቦች mute አይደለክም። ለእኛ ይሰማናል የምታወሩት። በቃ ተመልሰህ ግባ። Sorry ነቅዬ ካለ ምክንያቱም hang አድርጓል። Mute ልናደርጋቸዋለን። ከታች ያሉ ተመልካቾች አይሰሙትም የ mute ምልክት ስለሆነ ለእኛ እዚህ guest ላይ እናንተ ይሰማችሁ ነበር? አዎ፣ guest ላይ ላለ ብቻ ነው የሚሰማው። እንደዚህ አይነት ነገር ሲፈጠር guest ላይ ላለ ሰው ብቻ ነው የሚሰማው።
መጠየቅ እችላለሁ? እሷን ማርታን በአካባቢ ያሉትን ሰዎች አግኝተሻል አይደለም? እህቷን something ዘመዶቿን ማለት የስጋ ዘመዶቿን so ለምን እነሱን አታቀርቢልንም? ለምን እነሱን አታመጭልንም? የሴትዮዋ ነገር አሁን ሳይሆን የሚያሳስበው እነዚህ ህፃናት ናቸው ማለት ቤተሰቦቿ ሲሆኑ more ታማኝነት አለው። አሁን የምናወራው ነገር አንቺ ባየሽው ነገር፣ አንቺ በሰማሽው ነገር እንጂ በማስረጃ አይደለም። So የቤተሰብ አካል ግን ሲኖር ተሰሚነት ይኖረዋል። So ወይ እህቷን ወይ እንዳልሽው ደግሞ ደካማ አባት ካላት ደካማ አባቷን ቢመጡና እዚህ ጋር ለልጆቹ፣ አሁን የምናወራው ስለ ሴትዮዋ already የታወቀ ነው። ግን ለልጆቹ እንደዚህ አይነት መፍትሄ ብንሰጣቸው፣ ለመንግስት የሚሰጡ ከሆነ ለመንግስት መሰጥ፣ እሷ በህግ የምትጠይቅ ከሆነ በህግ መጠየቅ።
ለልጁ ይኸውልሽ እኔ አቀርብልሻለሁ አክስቷንም እህቷንም ከቀረበችልሽ እህቷ ማለት ነው። እህቷ አቀርባለሁ ያለችው ምንድን ነው? እኔ ምን ታግዥኛለሽ? ቤተሰብ መፈረም ያስፈልጋል። አሁን ሰርካለም ልጆቹ ህግ ሲወስዳቸው ሰርካለም መፈረም አትችልም። ትክክለኛ በአይምሮ በትክክል ያለ ሰው ነው መፈረም የሚችለው። ከዛ somebody በውክልና አይቻልም። የስጋ ዘመድ ነው የሚያስፈልገው፣ ወይ እህት ወይ አባት ወይ የእናት ልጅ የአባት ልጅ የስጋ ዘመድ ማለት ነው። በውክልና ማንም ሰው ለሰርካለም ልጆች መፈረም
ማርታ ቅድም ጤነኛ ናት እከሳታለሁ ስትይ ነበር። አሁን ደግሞ አይምሯ ትክክል ስላልሆነ ለልጆቿ መፈረም አትችልም አልሽ። አይምታታም። ለዛ ነው።
አይደለም። ቆይ ለእኔ እኮ ነው ለእኔ ለማርታ እችን አስገቢያት፣ ፋና የሚለውን አስገቢያት፣ እህቷን አስገቢያት፣ ፋና የሚለውን። ለእኔ ለማርታ ጤነኛ ናት። ለእኔ እኮ ነው ያልኩሽ። ለእኔ
Okay ልንገርሽ፣ personally ሁለታችሁ ጸብ ከሌለባችሁ አንዲት ሰው ጤነኛ ከሆነች የሀገር ስም ስታጠፋ፣ የፖሊስ ፎቶ ለጥፋ ስትሳደብ፣ ያንቺንም ፎቶ የማንንም ፎቶ ያም ሰረቀኝ ይህም ሰረቀኝ ይህ ሁሉ ነገር ስታደርግ በህግ ትጠየቅ ነበረ። ጤነኛ ብትሆን አይደል? ህግ ለምን የሀገር ስም እያ
ሀቢባ ጤነኛም ባትሆን ትጠየቅ ይገባል እንጂ ሀገር ታዩ የኔና ያንቺ ስም ታዩ የኔና ያንቺ ስም ምናልባት meaningless ነው።
ጤነኛ
ሀገር ግን እንደ ሀገር ሀገር መዋረድ ስለሌለበት በዚህ ልክ ያስጠይቃታል።
እኮ ጤነኛ ስላልሆነ ለአእምሮ እርዳታ ሕክምና psychiatrist እንደሚያስፈልጋት ዶክተር
ጤነኛም ብትሆን መስጠት አለበት። ታዲያ መንግስት ለእሷ ሕክምና መስጠት አለበት።
አማኑኤል አለን እኮ።
ሀብታም ሀገራት ነው ይህን የሚያደርገው። የኛ ድሀ ሀገር
ለምን ኢትዮጵያ ለአንድ ሰው መሆን ያቅታታል? ይሄን ያህል ሀገርን ለሚያዋርድ ሰው ለአንድ ሰው ምንም ድሃ ብትሆን የሀገሪቷን ዜጋ ሕክምና ማስገባት ያቅታታል? ይሄን ያህል ወርደናል ማለት ነው።
እንደገና ደግሞ ፍርድ ቤት ከፈረደ ማንም መፈረም አይጠበቅበትም። ፍርድ ቤት እናቲቱ አይምሯ ታማሚ ስለሆነች ልጆቹን ለድርጅት እሰጣለሁ ብሎ ፍርድ ቤት ከፈረደ ማንም ከፍርድ ቤት በላይ የለም።
ፍርድ ቤት ትታይ ነው ያለው እንጂ በሽተኛ ናት አላለም። የፍርድ ቤት ወረቀት ታማሚ ናት የሚል ወረቀት አልወጣም ከፍርድ ቤት። ትታይ ችግር ካለባት ፌዴራል መጀመሪያ ደረጃ ፍርድ ቤትን እሷ ወረቀቴን አጭበርብሯል ስትል በዚህ ልክ የፌዴራል መጀመሪያ ፍርድ ቤትን ካጭበረበረ ካለች የአይምሮ ችግር ይኖርባታል እንጂ ያለ ምክንያት አትልም ነው ያሉት። ምንም አይነት ማረጋገጫ አላረጉላትም። ግን እኛ አሁን በዘልማድ አሉ ዶክተሮች ብዙ ስም የሚጠሩ፣ ባለፈውም ያንቺ ጋር የምትገባ አንድ ዶክተር ጓደኛ እንደዚህ እንደዚህ የሚታይባቸው ሰዎች አሉ ብላለች። እኔ ሰርካለም ይኸውልሽ ልጆቿ እንዳይደፈሩ ይሄን ያህል የምትጠነቀቅ ከሆነ፣ ሲርባቸውና ስጋ ሲፈልጉ ምቾት ሲፈልጉ የሚያማት ከሆነ ለእኔ ለማርታ ጥያቄ ነው የሚሆንብኝ። ጤነኛ ናት ማለት ነው ብዬ የማስበው። እኔ እንደውም ስጋቴ ምን ነበር መሰለሽ፣ ሁል ጊዜ ውሸቷን ነው ውሸቷን ነው እያልን ሚዲያ ላይ ስናወጣት አንድ ላይ የሆነ ትክክለኛ ነገር ታደርጋለች ብዬ ነበር ስጋቴ። ከታመመች እቺ ሰው ወይ ትደፍራቸዋለች፣ ወይ ታበላሿለች፣ ወይ እንዲበላሹ እርስ በራሳቸው ታደርጋለች ከታመመች ብዬ የሚል ነው ጥያቄ ውስጥ ያለው። ከታመመች ይሄን ልታደርግ ትችላለች። ግን ልጆቿ እስካሁን ጤነኛ ሆነው ከቆዩ አሁንም ጤነኛ ናት ብዬ ነው የማስበው። እንዴ ጤነኛ ሰው እኮ ልጆቹንም ሊመታ ይችላል።
እህትየው መታለች አላልሽም? እህትየው ፋና።
ፋናዬን አስገቢያት። ፋናዬ ነበረች። አሁን ፋናዬን አስገቢያት። ሳሪስ ያለችው እህቷ መጀመሪያ እረዳችኋለሁ እኔ ያለሁበት ብላ መጨረሻ ላይ ደግሞ ባለቤቴን አማክሬ ፈቃደኛ አይደለም መርዳት አልችልም ብላለች። ፋናዬን አስገቢያት ከገባች።
ፋናዬ ካለሽ እኔ ነኝ በየለችም ሄዳለች። የለችም የለችም። እንግዲህ ስላደረግሽው ስለጣርሽው ጥረት በሙሉ እጅግ አድርገን እናመሰግንሻለን። ግን እሷ አላቃትም በአካልም አግኝቻት አላቅም ብላለች።
አዎ ትላለች። ይኸው ፋና እኔ ነኝ እያለችሽ ነው። ያው እታች።
አሁን አላየኋትም ፋናዬን። እስቲ እርዱኝ moderator ኦች please።
ብቻታለሁ ሀቡ፣ እኔ አግኝቻት ስቢያታለሁ። ቀይ profile አይደል? እኔ ነኝ የሚል ፋና።
አዎ ቀይ profile። ሲጀመር እንዴት ትላለች? ይሄን ያህል የምትዋሽ ሴትዮ ተደፈርኩ ተደፈርን የምትል ሴትዮ እንዴት ትዋሻለች? እንዴት እውነት ትናገራለች? ማርታን አውቃታለሁም አልትልም አትልምም ብትል ነበር እንደውም የሚገርመኝ። እናንተ ምናልባት አንቺን ብዙ ሚሊዮን ህዝብ ስላየሽ እ
ልጇ አውቆሻል already። እሷ ናት የረሳችሽ።
አልረሳችኝም፣ አውቃ ነው።
ቅልቦች ቦታ ልልቀቅለት። እሺ አስገቢው አበባዬ ነው።
አልረሳችኝም፣ አውቃ ነው።
ፋናት ፋና።
አዎ።
ለምን ላስትገቢያለሽ?
እሺ ፋና ጥቁር ፋና።
አቤት።
Okay፣ አሁን መጣ ኔትወርክሽ። እሺ እንኳን ደህና መጣሽ። ፋናት በድምፅ ታውቂያታለሽ?
ፋና አውሪ እስቲ ፋና።
ቪዲዮ ታብራ በፊት ፊቷን አይተንሽ እንድታውቂያት።
ቪዲዮ አብሪ እስቲ።
ይሰማል?
አዎ ይሰማል። ቪዲዮ
ይሰማል። አዎ።
ይሰማችኋል?
አዎ ይሰማል።
እሺ ጋብቻለሁ። ምን?
ሰርቷ ለእህትሽ ናት?
አዎ እህቴ ናት ሀቢባ።
እሺ ቪዲዮ አብሪ።
አቤት።
ቪዲዮ አብሪ ፋና ቪዲዮ።
አይ ቪዲዮ መግባት አልፈለግኩም። ያለሁበት ሁኔታ ማለት ነው። ያለሁበት ቦታ አይመቸኝም። እንደዚሁ በድምፅ ግን ማውራት አልችልም። እህቷ ነኝ፣ ታናሽ እህቷ ነኝ።
እሺ ቆይ አንዴ እንጠይቃት። ሰርካለም በድምፅ ሰምታሽ እህቷ መሆንሽን ትንገረን።
እሺ።
ተስፍዬ አንዴ ሰርካለም ትስማና ድምጿን፣ እሷ እህቷ ናት። ጠይቃት በድምፅ። ቅልቦች
Laa caccabaa gubbaadha funaantee dhuftaniiti.
ኔትወርክ እኮ ነው በጣም ያስቸግራል።
በተስፍሽ የተስፍሽ
ተስፍሽ የት አለ? መብራት ሄዶበት የተስፍሽ እኮ ነው ቅልቦች በቅልቦች የገባው። ተስፍሽ የለም።
ፋና እና ማርታ የሚተዋወቁ ከሆነ check አድርጊ ማሪ።
ፋና እና ማርታ ትተዋወቃላችሁ?
በቪዲዮ አልወጣችም፣ ግን በእንትን በእንደዚህ እንተዋወቃለን።
እሷ መሆኗን በምንድን ነው የምናውቀው እኛ?
እኔ በድምፅ አውቃታለሁ። በድምፅ ራሷ ናት።
እሺ ፋና፣ የሰርካለም የአባት ስም ማን ነው?
አስራት።
ሁሉም ያውቀዋል እኮ። እሺ።
አይ እኔ የፋኑሴ አስራት ነኝ። ናሁሰናይ ነው።
የአክስቷን ስም እሺ።
እኔ የአባቷ ልጅ ነኝ፣ ታናሽ እህቷ ነኝ። ቃል ኪዳን የምትልሽ ደግሞ የእናቷ ልጅ ናት።
እሺ እህትሽን ለምን አትረዷትም ታዲያ? እህትሽን ለምን አትረዷትም?
እንረዳታለንም፣ እየተጋገዝን ነው ያለ ነው። ያው ነገሮች ከአቅምሽ በላይ ይሆናሉ። ራስሽንም ቤተሰብሽን ታስተዳድሪያለሽ። አንቺም እኔም የልጆች እናት ነኝ። ራሴን lead አድርጌ ነው የምኖረው። እሷንም አሁን ሚዲያ ላይ እረዳታለሁ አልረዳትም ብዬ አልልሽም፣ ግን ከኔ አቅም ያለፈ ነው አሁን የእሷ ችግር። ሶስት ልጆች እዛ ነው ያለችው። ከኔ አቅም በላይ ነው። ማርታ ደግሞ አክስቷ የምትላት እኔ አክስት አላቅም። ያጎታችን
ያጎታችሁ ልጅ።
ያጎታችን ልጅ ናት። እነሱ የራሳቸው የግል ጠብ አላቸው ከድሮ ጀምሮ ማለት ነው። አንቺና እሷ ደግሞ ይመስለኛል ጓደኛ ናችሁ።
ስለዚህ እንተዋወቃለን።
ትተዋወቃላችሁ በደንብ። ሁሌ ላይ ስትገቡ እንዴት እንደምታወሩ እሰማለሁ። እኔ ባልገባም እሰማለሁ። ሲጀመር ሰርካለምን ደግሞ አንቺ ጨርሶ አታውቂያትም። በአካልም እመቤቴን የልጆች እናት ነሽ አንቺ ጭራሽ አታውቂያትም። ጭራሽ ማለት ነው። እውነቱን ልንገርሽ ማለት ስለ ኢትዮጵያ ተወክለሽ ማውራት ጥሩ ነው። ሀገርን የማይወክል የማይመጥን ነገር አንቺ አይደለሽም። ከዚህ በፊትም አንቺ ላይ ብላይ ገብቼ
ፋናዬ ፋናዬ፣ ቆይ mute አድርጊው አንዴ ላናግርሽ፣ እንዳትዋሺ። እንደውም አንቺ ማን የቷ እህቷ እንደሆነች አላውቅም እንጂ እንደውም ወይ አንቺ እኔ ቃል ኪዳንን ነበር እንደውም ቃል ኪዳንን ስላገኘኋት አንቺን እንደውም በጣም እንደምጠራጠርሽ ታውቂያለሽ አይደለ?
ተጠራጣሪ
አንቺ አቦነሽ ያለሽው እንደውም አንቺ ነሽ ታሰሪያታለሽ የተባልሽው። እውነቱን ልንገርሽ፣ አንቺ ነሽ ታሰሪያታለሽ የተባልሽው።
እሱ የአንቺ ዲስኩር ነው። በቃ አንቺ ስትሸነፊ
በጭራሽ አንቺ ነሽ አንቺ እንደምታሰሪያት ነው እኔ እንደውም የሰማሁት።
ህዝብ ሲያሸንፍሽ ሁልጊዜ ከአንቺ guest ላይ ገብተው ራሱ ሲያወሩሽ ሰርካለምን ደግፈው ሲያወሩ አንቺ ታስወርጃቸዋለሽ።
አውራ እሺ።
ሰርካለምን ደግፈው ሰርካለምን ችግር ላይ ናት፣ ሴት ልጅ ናት፣ ተቸግራ ሊሆን ይችላል፣ አእምሯ ታሟ ሊሆን ይችላል ብለው ሰዎች አንቺ ላይ ብለው ገብተው ሲያወሩሽ እናንተ አብራችኋት የምትሰሩ ሌቦች ናችሁ ምናምን ብለሽ ሁሌ ታስወርጃቸዋለሽ። እኔ እኮ አራሱኛ ተኝቼ እንቅልፍ የለኝም። የአንቺን ላይ ሁሌ እከታተላለሁ ስለ እሷ ስታወሪ ምንም ቢሆን ገባሽ። አብረን ያደግን አብረን ስንት ነገር አሳልፈን ያደግን እህቴ ናት። ከቃል ኪዳን ከኔ ጋር አድገናል። ከቃል ኪዳን ከእናቷ ልጅ ይልቅ እኔና ሰርካለም አብረን አድገናል። ገባሽ? እና ያን ያህል ሰርኬ ብዙ ውሸት የለባትም። በቃ ልትዋሽ ትችል ይሆናል አላውቅም፣ ግን ምርመራውም ውጤት እንደዛ ሊሆን ይችላል። እኔ በእህትነቴ መርዳት ያለብኝን ማገዝ ያለብኝን ዛሬ አይደለም ከዛሬ 18 ዓመት በፊት ጀምሮ አብሬያት ነኝ ያለሁትን የገባሽ ነገሮች ከአቅሜ በልጠው ዘለውብኝ በቃ እሷም አምልጣኝ እምቢ ብላኝ እንጂ እኔ ለእህቴ እኔ ግማሽ እንጀራ በላ እሷ ግማሽ እንጀራ በልተን ማደር አያቅተኝም ነበረ። ገባሽ? እኔ ግን አንቺ ምንም በአካል ሳታውቂያት የትም ሳታውቂያት ይሄን ያህል ማለት even if እንኳን አንቺ ሴት አይደለሽ እንዴ? ሴት ለሴት እኮ እውነቴን ነው የምነግርሽ፣ ብትቸገር እንደዚህ ብትሆን እንኳን ተቸግራ ሊሆን ይችላል ብለሽ በሰብአዊነት ይሄንን አገር የማይመጥን ነገር አትናገሪ። ነገር ግን እህቴ ለምንድን ነው ብለሽ እንኳን በአካል አንድ ቀን አግኝተሽ አውርተሻት አታውቂያትም፣ አታውቂያትም፣ ጭራሽ አታውቂያት። ዝናሽን ብቻ ስለምታውቂ የዝናሽን የሆነ ነገሯን አብረሽ ጸቧን አንቺ እየደገፍሽ ቃል ኪዳን ከዝናሽ ጋር ሰራተኛ አሁን ሆና ስለምትኖር ኑሮዋ ጥሩ ስላልሆነ የዝናሽ ደጋፊ ስለሆነች አንቺም ቃል ኪዳን maybe አግኝተሻል ሊሆን ይችላል። በቃ ቃል ኪዳን ደግሞ አልተማረችም፣ የዋህ ናት፣ ጅል ናት። እህቷን አሳልፋ እየሰጠች ነው። ገባሽ? እና እናንተ ይቺ ልጅ ደጋፊ ስለሌላት አብረሽ አንቺ ክለው ክለው ምን አገባሽ? አንቺ አርፈሽም አትቀመጭ። ከፈለግሽ በአካል አግኝተሽ እንደ ኢትዮጵያዊ ለምን ለሌሎች እንደምትቆረቆሪው ለምን በአካል አግኝተሽ የልጆች እናት ነሽ ለምን ይሄን ያህል ሚዲያ ላይ ወጥተሽ አንቺ ስለ እሷ ታውቂያታለሽ? በመብርሃን አታውቂያትም እኮ ድንግልን አታውቂያትም፣ አታውቂያትም። ስለማታውቂያት ሴት ይሄን ያህል ቁጭ ብሎ ማውራት ምን አረገችሽ? ቤትሽ ገብታ ቁራሽ አልጠየቀችሽ፣ ምን አላለችሽ? ምን አረገችሽ? እነዚህ ልጆች እና ሀቢባ መስመር ቢያስይዟት እኔ እኮ አውቃለሁ፣ እከታተላለሁ እህቴን። ምናልባት እኔን ስለማሰማኝ ታናሽ ስለሆንኩኝ ወንድሞቼንም እምቢ ብላ አእምሯ ትንሽ ተነክቷል። ከነበረችበት አእምሯ ተዛብቷል። ገባሽ? ስለዚህ እቺ ልጅ እኛን አቅም በላይ ስለሆነች maybe ሌላ ሰው shape ያረጋት እንደሆነ እኛም ደግሞ ስልኬን ስጪ ላለሽበትም ሰውዬ ስጭ፣ እኔ እገኛለሁ፣ እመጣለሁ። አራስም ብሆን እመጣለሁ። ልጄንም አቅፌ የሚይዝልኝ ባይኖር እመጣለሁ። በቃ አሁን እሷን እኔ የሚያግዘኝ ሰው ነው የምፈልገው። ገባሽ? የሚያግዘኝ ከዛ በኋላ እኔ ከእህቴ ጎን በማንኛውም በቃ በሀሳብን ብትፈልጊ በ financial ብትፈልጊ እህቴን አግዛለሁ። ግን የሚይዝልኝ ነው የጠፋ። ገባሽ? እኔ እህቴን የሚይዝልኝ የሚጨብጥልኝ ነው ያጣኝ። እንዳሞራ ስለከነፈችብኝ ነው። ገባሽ? ከአቅሜ በላይ ስለሆነችብኝ የነካትን መንፈስ ስለማላውቅ በቃ ነገሮች ከአቅሜ ስለዘለሉ እንጂ እሷን እንደዚህ ማንም አባቴም ደግሞ አሁን ስለማያይ ነው ሚዲያ ስለማያይ ሽማግሌ ስለሆነ እኛ ተከብረን በስነ ስርዓት ያደግን አንቱ የሚባል ቤተሰብ ውስጥ ያደግን ልጆች ነን። ገባሽ? አንቺ እንደምታወሪው አንቺ እንደምታረጊያት አይደለችም። በቃ አዎ፣ እሷ ከትንሽ ጊዜ በኋላ በፊት ልዑልንም ከመውለዷ በፊት የሆነ ጊዜ ሶደሬ ወስደው ጓደኞቿ ደብድበው ደም በደም ካረጓት በኋላ ምን እንዳረጓት አላውቅም። ከዛ በኋላ አይምሯ አሁን ትክክል ናት፣ አሁን ትክክል አይደለችም፣ አሁን ትክክል ናት፣ አሁን ትክክል አይደለችም። በቃ እንዲህ አይነት ችግር ገጥሟታል። ደግሞ ይሄ ማንም ሰው በህይወቱ ሊገጥመው ይችላል። ስለዚህ እኔ ከጎኗ ነኝ። አሁንም ቢሆን ሀቢባ እኔ ያደረጋችሁላት ነገር ደስ ብሎኛል። ተሰብስባ እንቅልፍሽም ተኝ አልኳት። እንዲሁም ደውዬ እኔ ስልክ ሁሉ አታነሳልኝም ነበር ሀቢባ፣ እግዚአብሔር ምስክሬ ለምነግርሽ። አሁን ግን ስትረጋጋ ስልክ ስደውል ማንሳት ጀመረች እና እባክሽ እስኪ እንቅልፍ ተኝ፣ እንቅልፍን ይኸውልሽ ይሄን ልጅ ከወለደች ጀምሮ እውነቴን ነው የምነግርሽ የተስተካከለ እንቅልፍ ተኝታ በህይወቱ አታውቅም። አሁን ይቀሙኛል፣ አሁን ይወስዱብኛል በሚል አእምሯ እቺ ልጅ ከራሷ ጋር አይደለችም። Guest house አከራይታ ታውቃለች። ውሸት። Guest house አከራይታ አታውቅም። እሷ ቤት ተከራይታ አረቦች ጋር ትሰራ ነበር ከቤተሰብ ጠፍታ የመጀመሪያ ባሏን እንደፈታች። Guest house ጫት ቤት፣ ሽሻ ቤት 22 ነበራት። ውሸት፣ በፍጹም የላትም። በቃ እንደዚህ አይነትማ ጎበዝ ብትሆን ኑሮ ጥሩ ነበረ። ገባሽ? ጎበዝ አይደለችም። ብር አያያዝም አችልም። ጎበዝ አይደለችም። ያ ነው ለዚህም ያደረጋት በቃ እንጂ guest house ነበራት፣ አከራይታ ትኖር ነበር። አልሰማሁሽ። እሱ ሁሉ ውሸት ነው። 22 ጭስ ቤት ነበራት፣ የሚጨስበት ቤት ነበራት አልሽ፣ የላትም። እሱ ሁሉ የላትም። ቤት ተከራይታ በጥሩ ህይወት በጥሩ life ትኖር ነበረ። በቃ አለቀ። ከዚህ የዘለለ ነገር ግን አንድ ብር ምንም ነገር የላትም። በቃ የማይሆን ነገር ውስጥ የማይሆን ነገር አደረገች። በቃ አሁንም እኛ ያንን ስንቃወም ስንቃወም ኖረን አንድም ሶስት ጊዜ ተሳሳተች። ያው ቤተሰብ ስትሆኚ ደግሞ በጣም ታፍሪያለሽ፣ በጣም አንገትሽን ትደፊያለሽ፣ ትሸማቀቂያለሽ። ለምን እንዲያረግሽ ለምን እንዲያረግሽ። ግን ያም ሆኖ እራሷ ልትነግርሽ ትችላለች። አንድም ቀን እኔ ተቀይሜ የፈለገችን ነገር ብታደርገኝ የፈለገ ነው ብታስቀይመኝ ከጎኗ ተለይቼ አላውቅም። አታስቀይመኝም ወይ ወይ ምናምን፣ አዎ በደንብ አለ። ትቀያየሚያለሽ ከእህት ጋር ብዙ ነገር ከአቅምሽም ስዘልብሽ ብዙ ነገር ደግሞ ከዛ ባሻገር ደግሞ በቃ እኔም ብቸኛ ነኝ። ገባሽ? እዚህ ጋር ልጆች እኔም የአራት ልጆች እናት ነኝ። ብቻዬን ልጆችን አሳድጋለሁ። ብቻዬን ስልሽ ባለቤት አለኝ፣ ግን ያው ከአዲስ አበባ ላይ ታውቂዋለሽ፣ ሰራተኛ ችግር ነው ምናምን፣ ከቤትም ሊዳርገሽ ውጭም ሰርተሽ ነው ታውቃለች፣ ምን አይነት የስራ ሰው እንደሆንኩ ታውቃለች። እህቴ ልትመሰክርልሽ ትችላለች። በተረፈ የምትጠይቁኝን ነገር ጠይቁኝ። ማርታ ግን ስለ እሷ በድንግል ማርያም በልጆችሽ ይዤሻለሁ፣ በሀሰት አደባባይ ላይ አትመስክሪባት። አታውቂያትም፣ በአካል አታውቂያትም። በእውነት ልለምንሽ በእመቤቴ ማርያም ስም።
እኔ ልጠይቃት።
እሺ ፋና፣ እናመሰግናለን በጣም። አንድ ጥያቄ፣ አንደኛ ልጁ ማርታን አውቃታለሁ ብሏል ልጅየው። ሁለተኛ ግን እንደ እህት ማለት ነው፣ እንደ እህት አንቺና ባለቤትሽ ለእህትሽ ምን አድርጋችሁላት ታውቃላችሁ? Like ምን ለምሳሌ?
አሁን ለምሳሌ ሀቢባ፣ እኔ ምን አለ መሰለሽ ሰርካለም፣ አሁን ይሄ ልዑል ከመወለዱ በፊት ጥሩ እንትን ላይ አልነበረችም እምልሽ፣ ያው የሆነ ቀን ይኖራታል፣ የሆነ ቀን አይኖራትም። ቤት ኪራይ አለ፣ ሐኪም ትታመማለች፣ ሆስፒታል በጣም ያማት ነበር። ከዚህ በፊትም ያው abortion ናም ስለምደጋግም በእንደዚህ አይነት ስራ ውስጥ እንድትወጣ ትንሽ ዝቅ ያለም ስራ እንድትሰራ ሞክሬ ነበረ። ግን አትወድም፣ ማለት አትወድም ስልሽ የሆነ ከፍ ብላ ስለቆየች የዛኔ በዛ እንትን በዛ በሚወዱት life ውስጥ፣ ለእኔ ጥሩ life ነው ባልለውም፣ በዛ life ውስጥ ትንሽ ጥሩ ነገር ተጠቅማ ጥሩ ነገር ብላ ስለኖረች ዝቅ ብሎ የሆነ ነገር እንትን ማለት፣ እኔ አሁን ዝቅ ብለሽ ስሪ ብትይ እሰራለሁ። ምክንያቱም ዝቅ ብሎ መስራት ስለማቅ ገንዘብም ደግሞ ከታች አመጣጡ ስለማቅ፣ እሷ ግን ትንሽ የማይሆን ህይወት ውስጥ ገብታ የገንዘብ አመጣጡ ደስ አይልም ነበረ። ገብቶሻል? ስለዚህ ያ ያ ሁኖ ትንሽ ከአቅሜም በላይ ስለሆነ አሁን አደባባይ ላይ እህቴን እረዳታለሁ፣ እህቴን አግዛታለሁ፣ እንደዚህ ነው እንደዚህ ነው አልልሽም። በእህትነቴ ግን ማድረግ ያለብኝን ነገር አሁንም ወደፊትም ከእህቴ ጋር ነው።
አደባባይ ላይ እህቴን እረዳታለሁ ማለት የሚያኮራ ነገር ነው፣ እህቴን እበድላታለሁ ከማለት። የእኔ ጥያቄ የነበረው እንደ እህት፣ እኔ እህት ሆነች እንደ እህት መጀመሪያ እህቴን አምጥቼ ቤቴ ጸበል ወስዳታለሁ፣ ልጆቿን take care አረግላታለሁ። Like እንደዚህ አይነት ነገር ይጠበቃል ከቤተሰብ አይደል? ቤተሰብ ያለው ሰው ጎዳና ልጆች ቤተሰብ የለው። የመጀመሪያው ጥያቄ ከህዝቡ የሚመጣው ቤተሰብ ያለው ሰው ከነ ልጆቹ ጎዳና ሲወጣ የመጀመሪያው ጥያቄ ይሄ ሰው ቤተሰብ የለውም ወይ ነው የሚለው። ምንም ነገር ከቤተሰብ ይጀምራል። እኛ ባዳዎች ነን ሚዲያ ላይ ያለን ሰዎች። So እንደና አምስት ወንድሞች እያሏት፣ አንቺ እህቷ እያለች፣ ቃል እህቷ እያለች፣ በአክስት አጎት ማለት ቤተሰብ ያለው ሰው፣ ቤተሰብ የሌለው እንኳን ጎረቤት አንስቶ ጸበል ይወስደዋል። ቤተሰብ ያለው ሰው እንዴት ጸበል የሚወስደው አጥቶ አስፋልት ላይ ልጆቹን ይዞ ይወጣል ነው የእኛ ጥያቄ እንጂ የገንዘብ ጉዳይ አይደለም እየጠየቅን ያለ ነው። Mute ነሽ እህቴ፣ mute ሽን አብርተሽ መመለስ ትችያለሽ።
አምስት ወንድም የተባለው አምስት ወንድም የለንም እኛ፣ ሁለት ወንድሞች ነው ያሉኝ የኔ ታናናሾች ማለት ነው እንጂ አምስት ወንድም የእነ ማርታ ከየት እንዳመጡት አላውቅም። አምስት ወንድም እኛ የለንም፣ ሁለት ወንድሞች ናቸው።
የእናቷ ልጆች።
ሁለቱ አዎ የእናቷ ልጆች አሉ። እውነትሽን ነው፣ አላውቃቸውም እኔ። እና አድርገናል፣ ጸበልም ተቀመጭ ብለናል። አሁን ቅርብ ቀንም ተገናኝተን ነበረ፣ በቅርብ ቀን ማለት ነው። እና የወንድሞቼንም ጠርቼ ከኔ ቤት ተወያይተን ጨርሰን ትልቁ ልጅም እኛ ጋር እስኪ እኛ ቤት ይክፈትብን በሩን፣ በቃ ያ የሚደፍረው ሰውዬ በሩን ይክፈት እና ይግባና እኛንም የሆነ ነገር ችግር የለውም እኛ እንወጣዋለን ብለናት ነበረ። እሺ ብላ ተረጋግታ ውላ ከ10 ሰዓት ከ11 ሰዓት በኋላ ነገሩን እንዲያውም ታላቅ ማለት የኔ ታናሽ ትልቁን ልጅ ለጊዜው ይዞ ሊሄድ፣ መካከለኛው ልጅ ከኔ ጋር ሊቆይ ከልጆቹ ጋር፣ ትንሹን ጸበል ይዛ እንድትሄድ ባለቤቴ የእኔ ባለቤት እንዲያውም ከፈለገች ጸበል ቦታ አድርሷት ሁሉን ነገር በቃ የአቅሜን የማደርግልሽን አድርጌልሽ እዛ ቁጭ ተጠመቂ፣ ተረጋጊ፣ ሰርካለም ከራስሽ ጋር ታረቂ መጀመሪያ አላት። ገብቶሻል? እዛ ሲላት እሺ ብላ ምን ብላ ከዛ ልክ ወደ 11 ሰዓት 10 ሰዓት አካባቢ ነገሩን አፈራረሰችው። ማልቀስ ጀመረች። አይምሯ መጨናነቅ ጀመረ። ትወጣለች፣ ትገባለች፣ አስመለሳት ምናምን በቃ ራሷ ጋር አይደለችም። ከዛ በኋላ ተቀየረች። በፍጹም ጭራሽ አላድርም እዚህ ቤት አለችኝ፣ እኔ ጋር ማለት ነው። በፍጹም እኔ ባለቀስ ምን ብል ምን ብል እምቢ አለች። ፍርስርስ አድርገው ነገሩን በቃ አፈራርሳ ወጥታ ሄደች። እንደ አጠቃላይ እኮ ነግሬሻለሁ። እኔ ለማንም ለታይታ ብዬ አይደለም። እኔ አሁንም ቢሆን የገባሁት ማለት ነው እህቷ የት ሄዳ ነው ዘመዶች የላትም ወይ ምናምን ያን ሁሉ እውነት እኔ ትክክል ከእግዚአብሔር ጋር የማደርገውን ነገር ስለማውቀው ውስጤ እምነት ስላለው ማለት የሰው ያለኝን ይበለኝ ችግር የለውም። ግን እውነት እውነት የማውቀውን እውነተኛ ነገሬን ስለማቅ ነው በአደባባይ የወጣሁት ላወራሽ ማለት ነው። ማፍርበት አንገቴን የምደፋበት በእህቴ በኩል እስከቻልኩ ድረስ የሞከርኩትን ነገር ሞክሬያለሁ። ገብቶሻል? አሁንም እኔ ግዴታ አለብኝ። ማንም እንትን በቂ ላይሆን ይችላል። ምናልባት የማደርገው ነገር በቂ ላይሆን ይችላል። ገብቶሻል? ግን የአቅሜን የህሊኔን እኔ እስከቻልኩ ድረስ አደርጋለሁ። እንደ ልጆቼ ቢያንስ የሆነ ነገር የሆነ ነገሬን አደርግላታለሁ። አሁንም ቢሆን ማለት ነው። በፊትም ሳደርግ ነበረ። ነገሮችም ከአቅሜ ስለዘለሉ even ከማርታ live ገብቼ live ለምን ገባሽ እንዴት ማለት ደስ የሚል ስራ አይደለም። ማለት ያው የቤተሰብ እንደዚህ አይነት ነገር ሲፈጠር ታውቂያለሽ፣ በብዛት አሁን እንደሱ አንገት ያስደፋል፣ ደስ አይልም። ግን ደግሞ እኔም ጭራሽ ደግሞ ጠፍቼባት እኔ አፍሬ ጠፍቼባት ምናምን በቃ ሁሉም ባዶ እንድትሆን አልፈልግም። ገብቶሻል? አለ ነገም አለ እግዚአብሔር፣ ከነገም ወዲያ አለ እግዚአብሔር። ግን እኔ even ቲክቶክ ላይ እንድትወጣ አልፈልግም። አትውጭ፣ ቪዲዮ አትስሪ፣ በቃ ልጆቹን ሁሉ በጣም በቃ በዚህ ሁሉ ተቀጣቅጠናል። የሚገርም እስከሚበቃን ተቀጣቅጠን ተለቃቅሰናል። ያው ስታለቅስ ስለምታሳዝነኝ እኔም አብሬ አለቅሳለሁ። ገባሽ? እና አሁን እኔ እንዲያውም ደስ ብሎኝ እግዚአብሔር አምላክ በቃ ሰማሃኝ ማለት ነው። መድኃኒዓለም በቃ የሆነ በቃ ትክክለኛ መስመር ልትይዝ ነው እህቴ፣ ገብቶሻል። ከእኔም ስለዘለለች አሁን ብጠራም ምንም ብል ትክክለኛ ህጋዊ ቦታ ነው ያለችው። በቃ ልጆቹንም የሆነ መስመር የመያዝ ቢፈለግ አለሁኝ።
አብዬ ፋናና እንዴት ልጠይቃት? እኔማ እንዴት ነሽ ፋና?
ሰላም።
ሰላም። የእህትሽን ነገር እንዲሆኑ accept ካደረጋችሁት፣ አሁን ለምሳሌ እኔ እህቶች አንቺ ይመስለኛል የእህቶቿ ልጆቹ ላይ የተጫነባቸው ጭንቅላት ህፃኑ ልጅ አብሶ እንዴት እንደሚያወራ አይተሽዋል አይደለ? እንደው የእህታችሁ የእህትሽ ነገር በቃ ለሚዲያ ካላችሁት ለምን የልጇን ታዲያ ዝም አላችሁ? እሺ የእህትሽን ነገር እንርሳውና በጣም ነው እኔ የመጀመሪያ ቀን ያየሁትን ቀን በጣም ነው ያለቀስኩት። ደግሞ ውጤቱ የሕክምና ውጤቱ ደግሞ ሲመጣ በጣም ደነገጥኩ። ለምን የእሷን ነገር ዝም ካላችሁት፣ እሷ በሽተኛ ናት ከተባለ ለምንድን ነው ልጁ ላይ እንደዚህ ሲሰራበት የልጁ ጭንቅላት እንዲህ ሲበላሽ ዝም ያላችሁት? ለምንድን ነው አሳልፋችሁ ወይ ወደ አማኑኤል፣ ኢትዮጵያ ውስጥ አማኑኤል አለ አይደለ? እህታችን ታማሚ ናት ብላችሁ ካሰባችሁ እህታችሁን ወደ አማኑኤል ልካችሁ ለምንድን ነው ልጆቹን ያልታደጓቸው? ህጻናት ማለት ነጭ ወረቀት ናቸው። የተጻፈላቸውን የተነገራቸውን ነገር ነው የሚይዙት። እኔ ልጅ አለኝ፣ በሱ እኩያ ከሱ ትንሽ አነስ የሚል የ5 ዓመት ልጅ አለኝ። በሱ ቦታ አድርጌ ሳልኩት የራሴ ልጅ ነው። አሁንም ስራ አለኝ። ስራዬን ጥቼ ግን እየሰማሁሽ ያለሁትኝ እነዛ ሶስት ልጆች ስላሳዘኑኝ ነው። እህትሽ በሽተኛ ናት እንበል፣ እህትሽ በቃ ያለችበት ሁኔታ እንደዚህ ያስወራታል እንበል። ታዲያ እናንተ ለምን ኃላፊነት አልወሰደችውም? እህት ማለት ለልጆቹ የሚደርስ ነው አይደለ? ማለት እሷ ባትኖር አንቺ እናታቸው ነሽ ማለት ነው። ለምን ልጆቹን ዝም አልሽ? ይሄ ነገር ጥያቄ እየመጣ
ዝም አላልኩም።
ትክክል ነሽ፣ አንቺ የመለስሽበት ትክክል ነሽ። እህትሽን ረድተሻታል። ግን እህታችሁን ለምን ወደ አማኑኤል ወስዳችሁ ለልጆቹ መፍትሄ አላዘጋጃችሁ?
ይኸውልሽ ዝም አላልኩም፣ ዝም አላልኩም። እውነቱን ልንገርሽ ማለት ነው። እኔ እኮ ስልሽ አንዳንዴ ለሚዲያ የሚመጥንና የማይመጥን ነገር አለ። ሰርኬ ማለት የሆነ አእምሮዋ ተነክቷል፣ አእምሮዋ ተበርዟል። አይደለም ልጁን እኔን ለእኔ አምና ልሰጠኝ እሷ አይታ ራሷ ሰርታ ምግብ ካልሰጠችው እኔ ታበለው ገባሽ አይደለ? አሁን ይሄንን እኔ የማያይዘው ከህመም ጋር ነው እንጂ እኔ ልዑል ማለት ነው የራሱ እኩያ ወንድም
ቀበልን አሟት ነው ስላልሽ እኔ እህትሽን accept አደረግኩኝ።
መስጠት አትችልም፣ አትሰጠኝም። አይደለም መስጠት።
ለምሳሌ እህቴ ብትታመምብኝ እኮ አልኩሽ፣ እህት ከሆንኩኝ እህትነት ስሜት ከተሰማኝ አሳስሬ ነው ሆስፒታል ማስገባት፣ አማኑኤል ነው ማስገባት። ልጆቼ እንዲበላሹ አልፈቅድም። ገባሽ?
ይሄ ጉዳይ የትናንትና አይደለም። እኔ ገና ገና ከጀመራት ትንሽ ጊዜ ነው ቢባል already ሞክረን ጸበል ልንወስዳት ስንል በነጋታው አስመለሳት፣ አመማትና ከዛ ቤቱን ጥላ ወጣች። ይሄ የአንድ ወር ጉዳይ ቢሆን ነው። ይቺ እናት 7 ዓመት ሊሆናት ነው ሚዲያ ላይ እየወጣች ቪዲዮ እየሰራች የኢትዮጵያ ሕዝቦች ድረስልኝ ስትል ባዳ የገባበት ቤተሰብ ስለሌላት ነው ወይ ብዬ እኔ ጠይቄያለሁ። መጀመሪያ የዚች ሴትዮ case እንዳየሁት እንደመጣ እንዴ ቤተሰብ የላትም ወይ? አሳስሮ ጸበል የሚወስድ ቤተሰብ የላትም ወይ? ልጆቿ ህይወታቸው ሲበላሽ እያየ ዝም የሚል ቤተሰብ ምን አይነት ቤተሰብ ነው ብያለሁ። አረ በእናታችሁ ምን አይነት ቤተሰብ ነው ያላት አሳዩኝ ብያለሁ። እኔ ራሴ የመጀመሪያ ቀን ጉዳዩ እንደሰማው፣ ምክንያቱም ቤተሰብ መጀመሪያ የሚያደርገው ነገር እኔ አይምሮ ከታመመ ቤተሰቦቼ አሳስረው ቁራን ያስቀሩብኛል። ቤተሰብ እያለኝ አደባባይ ወጥቼ እንደዚህ የልጆቼን ህይወት ሳበላሽ ዝም አይሉ።
ቤተሰቦች
ሀቢባ ለእኔም አንድ እድል ስጭኝ።
አንድ ነገር ልበል።
አንድ እድል ስጭኝ ውዴ፣ አንድ እድል ስጭኝ።
ላውራ።
ቅልቦች አንዴ በእናትህ አንዴ።
ለፋና ቅድሚያ ስለሰጠው ከዛ አሁን ማርታ ታውራን፣ ከዛ ቀጥቦች ትቀጥላለህ። እሺ ማርታ።
ከሰርካለም ጀርባ የእውነቴን ነው ምልሽ ማግኘት ነው እንጂ ያቃተን ደርሰንባቸዋል። አምስት ሰዎች እንዳሉ ደርሰንባቸዋል። ፋና የኔ ቤት ትገባልሽ እና የመጨረሻ እኔ እድል የሰጠኋት ለፋና ብዬ ነው። ምን አለች ማርታ? አትክሰሻት፣ እኛ እንደዚህ አልመሰለንም፣ የአይምሮ ችግር ያለባት አልመሰለንም። Record ኡ ራሱ አለ፣ ከፈለግሽ አመጣልሻለሁ አውጥቼ ማለት ነው። የአይምሮ ችግር ያለባት አልመሰለንም። በልጅነቷም ድሮም እንደዚህ ስለምትሆን እኛ ጤነኛ እንደሆነች ነው የምናውቀው። እናንተ ግን ያማታል ካላችሁ ክሱን አቁሚውና እንርዳት። እኔም አግዝሻለሁ፣ አብሬሽ እቆማለሁኝ። አንቺም ደግሞ ትረጅኛለሽ አብረሽ እስካለሽ ድረስ አሁን እስከሄድሽበት አግዥኝና እኔም እረዳሻለሁ ብላ ህዝብ በተሰበሰበበት ገብታ ቃል ገባች።
አሁንም ቃሌን አላጠፍኩም።
ቆይ ልንገርሻ፣ አሁን ያማታል ያልሽውን ነው የምነግርሽ። እንደማያማት ነው የተናገርሽው፣ record ሽ ስላለ ማለት ነው። ጤነኛ ናት፣ ጤነኛ እንደሆነች ነው የምናውቀው። ከእናንተን የሰማነው መታመሟን አለች። ስለዚህ ግን አልኳት፣ ለምንድን ነው ልጆቿ እንደዚህ ሲለምኑ አደባባይ ወጥተው? አሁን እኔ ክስ ጀምራለሁ፣ እኔ ለአቃቢ ሕግ እሰጣለሁኝ። እንደ ሀገር ሀገር ተሳድበዋል። እንደ ህዝብ የኢትዮጵያ ህዝብ ደግሞ ደግ ህዝብ ነው። ለሰው ሞቶ ለራሱ ለሰው ሞቶ የሚኖር ህዝብ ነው። እከሳታለሁ ስል አትክሰሻት፣ ክሱን ታዩና እኔ አግዝሻለሁ፣ ሕክምና ላይ እረዳሻለሁ። አንቺ እስከሄድሽበት ድረስ ሂጂ፣ ጤነኛ ከተባለች አማኑኤል ትግባ፣ ክሱን ግን አቁሚው ብላ መጀመሪያ ገብታ እንደውም አሁን ከዚች ከአጎት ልጅ ከማሜ ቀጥሎ መጀመሪያ የለመነችን እሷ ናት ያስቆመችን፣ ለምና ያስቆመችን እሷ ናት። ከዛ በኋላ በማግስቱ መጣለሁኝ በየትኛውም መንገድ እኔ ያለሁ አጠገባችሁ ነኝ ብላ በማግስቱ ታግዥናለሽ፣ ቃል ትገቢያለሽ? አዎ እኔ ያለው ብላ ትመጣለች ብለን በማግስቱ ስንጠብቅ ፎቶዋን አንሱልኝ አለች። ፎቶ አናነሳም፣ ታዩ ፎቶን እንወያይበት ስላት ለምን ምን አለ የልጆች እናት ናት ለልጆቿ ብላችሁ ፎቶ አንሱ ስትለን እሷ ለልጆቿ ብታስብ ኖሮማ አደባባይ ልጆቹ ተደፈሩ ብላ ይሄን ሁሉ ለልጆቿ ምክር counseling አታረጋቸውም ነበር። ይሄን ሁሉ የሞት ሞት ሶስት ልጅ ሳታስተምር ዘመናቸውን ሙሉ አይምሯቸውን በዚህ በርዛ ልጆቿን አታሳድግም ነበር። ክፉ እናት ስለሆነች ነው። ደግ እናትማ ልጆቿን በዚህ አታሰቃይም ነበረ እየገደለቻቸው። ነገ እነዚህ ልጆች ማህበረሰቡ ጋር እንዴት ነው የሚቀላቀሉት? ትምህርት ቤት እንዴት ነው የሚገቡት? እንዴት ነው ከሰው ጋር የሚቆሙት? ማንም ሰው ያገላቸዋል። እኔም ሀቢባም ብሆን ከልጆቼ ጋር እንዲቀላቀሉ አሁን ልጆቿ የሚገቡበት ትምህርት ቤት ልጆቼ እንዲገቡ አይፈልግም። ማንም የኢትዮጵያ ሕዝብ እነዛ ልጆች ካዩ ትምህርት ቤት እሺ ብሎ አያስገቡም። ምክንያቱም ልጆቹ የሚያወሩት ስለ ግብረ ሰዶማውያን፣ ስለ ደም መቀዳት፣ ስለ ደም መሰጠት፣ ስለ አፍ እንደዚህ እፍን መደረግ የማይሉት ነገር እኔ እንኳን ደግሜ ለመጥራት አልችለውም የሚጠሩትን ነገር። እነሱ ግን 4 ዓመት ሙሉ እየደጋገሙ ይጠሩታል። ነገ የሰውን ልጆች ትምህርት ቤት ያለማድረጋቸው ምን ያህል እርግጠኛ ነን? ምን ያህል የኢትዮጵያን ሕዝብ በዚህ ነገ ባለማበላሸታቸው ምን ያህል እርግጠኛ ነን? ኩላሊት ተቀዶ እንዴት እንደሚወጣ፣ ኩላሊት እንዴት እንደሚሸጥ ነው እኮ ልጆቿ የሚያወሩት። አሁን ፋናዬ እቤትሽ ውሰጂ ብትያት እቤቷ አትወስድም የእሷን ልጆች። ሀቢባ ቤት ግን እንዲሄዱ ትፈልጋለች። ለምን ትፈልጋለች? እሷ እየሸሸች የኢትዮጵያ ሕዝብ ላይ አደባባይ ወጥተው የኢትዮጵያን ሕዝብ ሕጻናት ጭንቅላት ሲመርዙ ዝም አለች እህቷ ተደብቃ።